በብዛት ኢትዮጵያ ውስጥ አማራን ነው የጎዳው የብሔር ፖለቲካ በጣም። አማራ ከትርክት ጋር አንድ ላይ ሆኖ ሁሌ የምለው ነገር ነው። ቀጣዩ ግን አማራ የጠጣውን ጽዋ ሁሉ ጉራጌ ጠጥቷል።
ደቡብ ክልል ውስጥ ካለው የክልልነት ጥያቄ የተነሳ የጉራጌን ምን ልዩ ያደርገዋል ከነዚህ?
እናስቀጥላለን ገዳ ስርዓት ከ150 ዓመት በፊት ተቋርጧል ሲልህ ወይ research አቅርቦልህ ወይ አንተ ልቦናውን ያውቀው የሆነ ታሪክ ኖሮ ምናምን አይደለም። አንተ ምንም ስለዛ ጉዳይ ሳታውቅ አንድ አካል መጥቶ ላክብር ሲልህ ምን ማለት እንደሆነ ይገባሃል፣ ነገ ምን ሊመጣ እንደሆነ።
ኢትዮጵያ ሆኖ እስከ መቀጠል ፍላጎታችሁ እስከሆነ ድረስ ብታዘገዩት ቢቆይ ምን ምን ችግር አለው የሚል ጥያቄ ነበር እንደውም ሲያነሱ የነበር።
ለእነማን?
ለጉራጌ የክልልነት ጥያቄ።
እኔ እኮ አሁን በጣም ግራ የሚገባኝ ራሳቸው የአዲስ አበባ የእኛ ናት ያሉት መቼ ነው? ራሳቸው ጠቅላይ ሚኒስትሩ የሚመሩት ፓርቲ ስልጣን በያዘ በ2 ሳምንቱ አይደል አዲስ አበባ የኔ ናት ያለው? ለምን አላቆዩም እነሱ? እሱ ሌላ መምከር እኮ ቀላል ነው። ስትመክር ደግሞ ሆነህ ነው የምትመክረው።
አሁን የጉራጌ እያቀነቀነ ያለው የክልልነት እንትን ጥያቄም ሲጠየቁ እንዲህ አሁን በዚህ ሰዓት ሲዳማ እንደዚህ ተፈቅዶለት እኛስ የሚልም ጥያቄ እኮ አላቸው አይደለ? እና ይሄ የፉክክር ቤት ነገር አያደርጋትም ሀገሪቷን?
ከፖለቲካ already ተገልለ economic group ሆነሃል። አሁን ጉራጌ face የሚያደርገው ያንን ነው። Economic group ከሆነ በኋላም እንደ economic group እንኳን በጎደሎ ዜግነት ነው። በነገር ላይ እዚህ ጋር በጎደሎ ዜግነት እንኳን እንዲኖር አይፈቀድለትም። ያ economic group ነቱ አንድ ቀን የሀገሬው ሰው ሲናደድ መጥቶ ያቃጥልብሃል።
የራሱ የሆነ disadvantage አለው ክልል የመሆን የሚሉ ነገሮችን ስታነሽልኝ ነበረ ባለፈው ፕሮግራም ላይ። ለጉራጌም ይሄ የሚሰራል ብዬ ነው።
ፓራ ነፍጠኛ የጉራጌ ነፍጠኝነት ታይቷል የሚል ትንታኔ ሁላ እስከ መስራት ደርሰዋል። ኢትዮጵያ ውስጥ ዋናው ነፍጠኛ አማራ ነው። ፓራ ነፍጠኛው ደግሞ ማን ነው? ጉራጌ ነው።
ዜግነት ፖለቲካው አንቺ እደግፋለሁ እያልሽኝ ነውና ለዚህ ነገር ምቹ የሆነላቸውን ህገ መንግስት መውቀስ ትተን የእነሱን የክልልነት ጥያቄ መደገፉ ላይ መበርታት አለብን ወይ የሚል ጥያቄ ይነሳል።
እና የጉራጌና የኦሮሞ ዝም ብሎ ጊዜውን በታች ማዝቀጥ እንደውም ኢትዮጵያ መደፊያና መውደቂያ ሰዓት ያባብሰዋል እንጂ አያቆየውም፣ አያስቀረውም።
ክልል ቢሆኑስ safe ናቸው ወይ? አማራስ ክልል አይደለ? ግን የተለያዩ ችግሮችን face እያደረገ አይደለም? ክልል በመሆንስ ያመልጡታል?
አንድ ሲቪክ ፖለቲካን ስስንትን እንደነበረ አሁን ደግሞ turn እንዳረገ ሰው ብትጠይቀኝ አሁንም የሲቪክ ፖለቲካ ልክ እንደሆነ በደንብ ነው ማምነው፣ በደንብ ማለት ነው። ግን የአካሄድ ለውጥ መደረግ አለበት እላለሁ እኔ። የአካሄድ ለውጥ ምን መሰለህ፣ ይሄ የምትሄድበት መንገድ ወይ የሲቪክ ፖለቲካ ውስጥ ያደርሳል ወይ የሚሆነው ሌላ ነገር ይሆናል። በቃ አንዳንዴ ምንም ለውጥ የሌለው ጉዞ ከምትጓዝ risk መውሰድ አለብህ።
ሰላም ጤና ይስጥልን ውድ ቤተሰቦቻችን እንዴት አላችሁ? ኢትዮ ንቃት ጀምሯል። የዛሬው ጉዳያችን የጉራጌ ዞን የክልልነት ጥያቄ ነው። መስከረም አበራና ማደገፋ ከእናንተ ጋር ነን። እናንተም ከኛ ጋር ሁኑ። መስኪ እንዴት ነሽ?
ደህና ነኝ።
ሰላም ነው።
እንዴት ነህ?
ባለፈው የደቡብ ክልል ትኩሳት ብለን ደቡብ ክልል አካባቢ ስለሚነሱ የክልልነት ጥያቄዎች አንዳንድ ነገሮች አንስተን ነበረ። ዛሬ ደግሞ ከዛ ውስጥ እንደው ትኩረት አድርገን ለመነጋገር የጉራጌውን መርጠናልና ባለፉት ቀናት እንደምታስታውሽው የዞኑ ምክር ቤት አስቸኳይ ጉባኤ ጠርቶ መንግስት ያቀረበው ምክር ሀሳብ ነበር አይደል? በክላስተር ተደራጅታችሁ አንድ ክልሉ ነው የሚል እዛ ላይ ድምጽ ተሰጥቶ 52 ለ40 በሚሆን ውድቅ አድርጎታልና ይህንን ተከትሎም ደግሞ ህዝቡም በጣም ደስታ ላይ ነው ያለው፣ ተሟሙቋል ያለው ነገሩ ሁሉ። ግን አሁን ወዳሉት ነገሮች እንደው በቀጥታ ከመግባታችን በፊት የጉራጌ ዞንን እንደው ክልል ለመሆን ያነሳሳቸው በጣም መሰረታዊ የሚባሉ ነገሮች ምንድን ናቸው? ከነሱ ብንጀምር።
አዎ፣ መሰረታዊ ነገሩ ወሳኝ ነው የሚመስለኝ። ይሄኛው የመሰረታዊው እንትን ነው ስሜቱ ነው። መሰረታዊው ነገር ምንድን ነው? በሀገራችን ያለው የብሔር ፖለቲካ እንደምታውቀው ኢትዮጵያ ውስጥ አሉ። አሁን ሁሉም ህዝብ ይንቀሳቀሳል፣ ያው እንትን ማለት አይደለም፣ ግን በተለየ ሁኔታ ሄደው የመስራት ልምድ ያላቸው ህዝቦች አሉ። ጉራጌ አንዱ ነው። ወላይታ፣ አማራ እያልክ ይሄዳ እነዚህ ሶስቱ በጣም የሚሄዱ ህዝቦች ናቸው። ምክንያቱ የተለያየ ሊሆን ይችላል፣ የመሬት ጥበት ምናምን እያልክ እንትን ትላለህ እና እነ ጉራጌ ከሚሄዱ ውስጥ ነው። እና ይሄ ሄዶ መስራት ደግሞ የሲቪክ ፖለቲካ ለሚያራምዱ ሀገሮች ነው more የሚመቸው። እና ይሄ ሄደ ስትሰራ እኛ ሀገር ደግሞ ያለው እንደምታውቀው homeland politics ነው። አገር ውስጥ ካለህ ነው ይሄ ክልልህ የሚባለው የተከለለልህ ውስጥ ካለህ ነው ሰውነትህ ምንህ የሚታየው እንጂ ስትሄድ እውነት ለመናገር በጣም አሳዛኝ እንትን ነው ያለው የብሔር ፖለቲካው። እንደ ሸክም መውደቂያ እንዳጣ ምናምን ነው የምትታየው፣ እንደ ትርፍ ዕቃ እንደውም በጣም ከዛም ያለፈ እንደው ቃሉ ለሚዲያ ስለማይሆን ነው። እና ይገርመኛል። ሄደህ contribute የምታደርገው የምታዋጣው ነገር ብዙ እኮ ነው። እሱ ጭራሽ አይታሰብም እና እንደ ሸክም ነው የምትታየው። እውነት ለመናገር ክብርም የለህም። አሁን አንተ ሄደህ እየሰራህ ነው። ሳይሄድ አገሩ ላይ ቁጭ ያለ ሰው የበለጠ ስብዕና ያለው ይመስለዋል ለራሱ። አንተ ደግሞ የሆነ መውደቂያ ያጣህ፣ መሄጃ ያጣህ ምናምን ተደርገህ ነው የምትታሰበው በብዙ ነገር። በማህበራዊም ነገር ነው የምናገረው። በብዛት እንደዚህ አይነት ነገር አለ። ማህበራዊ ነገር ላይም እንደዛው፣ ፖለቲካው ደግሞ ይብሳል። እና ይሄ ነው ዋናው ነገር ነው የሚመስለኝ። ይሄ የብሔር ፖለቲካ ሄደው የሚሰሩ ህዝቦችን የሚያይበት እይታ በጣም የተስተካከለ አይደለም። በጣም አሳዛኝ ነው። እና ይሄ ደግሞ ምን ያመጣል መሰለ? Capital flow እንዳይኖር ያደርጋል። Labor flow እንዳይኖር ያደርጋል። የካፒታሊዝምና የ modern society ጠላት ነው ያስተሳሰብ፣ የ homeland politics እና የዘውግ ፖለቲካ የሚያመጣው ችግር። እና እውነት ለሀገር እድገትም ጥሩ futurity ያለው ነገር አይደለም። ምክንያቱም flow አለ። አሁን ዓለም በጣም movable የሆነ ዓለም ውስጥ ነው ያለነው። Interactive የሆነ ዓለም ውስጥ ነው። እንደፈለክ ነው የምትሄደው። እውቀትህን ካፒታልህን ይዘህ flow በደንብ ካልተሳለጠ እድገት የለም። እድገት እንዲመጣ ይሄ እውቀቱ፣ ካፒታሉ፣ flow፣ labor flow መኖር አለበት። ይሄ homeland politics ግን ለካፒታሊዝም ይቀርባል፣ ከ social ለፊውዳሊዝም ይቀርባል ማለት ነው። ከዚህኛው ከ capitalist society እና ከ modern society ይልቅ የ ancient ለሆነው ለ feudal society ይቀርባል። የ land tenure ቁጭ ብለህ እዛው ከመሬቱ ጋር ተሰፍተህ ነው። የብሔር ፖለቲካ ከመሬት ጋር የተሰፋ ነው እንደምታውቀው፣ እና ለእንትን ለፊውዳሊዝም ይቀርባል። ከ capitalist modern society ይልቅ ለፊውዳል ለሆነው ancient society ይቀርባል። እና አሁን ይሄ ነው ትልቁ ግጭት። ጉራጌ ደግሞ እንደዚህ የ modern society የመሄድ የ flow የምናምን ያልኩት ቅድም የ labor flow፣ የ capital flow፣ የ knowledge flow፣ የ experience flow መኖር አለበት አንድ ሀገር እንዲያድግ። አሁን ጉራጌ የምትለው ህዝብ እንደዚህ አይነት የቆየ ልምድ ያለው ህዝብ ነው። የመሄድ፣ flow የማድረግ እና በማንኛውም ቦታ ስራ እስካለ ድረስ አገሬ ነው ብሎ የሚኖር፣ ከሁሉም በላይ ደግሞ በኢትዮጵያዊነት strong እምነት ያለው ህዝብ ነው። እና ምንም ጉራጌነቱን ምናልባት የኢኮኖሚያዊ ነገሮችን ለማሳለጥ አንድ አካባቢ የመጡ ሰዎች ምናምን ይሰሩበት ይሆናል እንጂ በተረፈ ጉራጌነት ለነሱ አገር ሆኖ እንደ ኢትዮጵያ የሚያዩት ነገር አልነበረም። እውነት ለማውራት ስራቸው እና አገራቸው ኢትዮጵያ ነው እነሱ እንትን የሚሉት። ይሄ ምንም የታወቀ ነው በሁሉም ዘንድ። እና አሁን ግን ይሄ የ ethnic politics ግን ምን አለው እንዳልኩህ ሄደው የሚሰሩ ህዝቦችን የሚያይበት እይታ በጣም መጥፎ የተሳሳተ ነው ብያለሁ። እንዴት ነው ስትለኝ አሁን የሄደው ሰው የሆነ ሀገር የሄደው ሰው የሆነ ክልል የሄደ ጉራጌም በለው አማራም ወላይታም ብሎ ሶስቱም ብሔረሰቦች ነው ይሄን ነገር በጣም face የሚያደርጉት። አሁን ያው ጉዳያችን የጉራጌ ስለሆነ ነው የምናነሳው። ምንድን ነው የምትታሰበው መሰለህ? ሁልጊዜ ነው የምናነሳው እኛ የ ethnic politics ማለት የ family politics ነው። እና ምን ይታሰባል? ይሄ አካባቢው ሪጅኑ የኔ ቤት ነው ተብሎ ይታሰባል። ሰው ቤተሰቤ ነው ተብሎ ይታሰባል። Market ኡ የኔ ነው፣ መሬቱም የአባቴ እናት ርስት እንደምትለው አይነት sentiment አለው። ስለዚህ አንተ ደግሞ outcome ምንድነው ከውጭ የመጣ ነህ፣ newcomer ነህ፣ outsider ነህ፣ መጤ ነህ፣ አዎ በአማርኛው መጤ ነህ የምትባለው።
መጤ።
ስለዚህ ይሄ የ market ኡን ባለቤት አይደለም፣ የመሬቱን ባለቤት አይደለም። ህዝቡን የኔ ቤተሰብ ነው፣ ለአንተ ግን ባዕድ ነው። አሁን እዚህ ሀገር መጥተህ ስራ ሰርተህ ሀብት ስታተርፍ ስታገኝ ማለት ነው ምን ብሎ ያስባል እዚህ ሀገሬው ሰው ማለት ነው? በእኔ ቤተሰብ፣ በእኔ መሬት፣ በእኔ market ላይ መጥቶ ሀብታም ሆነ ነው እንጂ የሚያስበው ከመጣበት ሀብታም እስከምትሆንበት ድረስ render ያረከውን effort አያየውም። ይሄ knowledge ኡ፣ experience ኡ፣ ካፒታሉ ምኑ ስንት ነገር አንተ invest አድርገህ እዛ ላይ እንደሆነ ምንም ከቁጥር አይገባም፣ value ም የለውም። ቅድም ምልህ እሱ ነው፣ አደገኛ ነው ምልህ እሱ ነው። ይሄ መሀል ላይ አንተ ያረከው ነገር ግን ዋና ነው ለ modern ማህበረሰብ ዋናው እሱ ነው እንጂ የሆነ ሀገር ውስጥ መሰፋት መወለድ አይደለም። በዚህ በ ethnic politics ግን እሱ ነው ዋናው። የተወለድክ ነው እንጂ መጥተህ ምን ቅድም ያልኩህ የችሎታ የ knowledge የምን ጉዳይን invest አድርገህ ሀብታም ሆንክ ወይም የተሻለ ኑሮ ኖርክ። ግን የ indigenous ኡ ማህበረሰብ ምን ብሎ ይተረጉማል? በብዛት በእኔ market፣ market ማለት የሀገሩ market የኔ ነው ብሎ ያስባል። ህዝቡ ሁሉ ቤተሰቤ ነው፣ የአክስቴ ያጎቴ ልጅ አይነት የ family politics ብያለሁ። መሬቱ የኔ ብሎ ያስባል። እና በእኔ እነዚህ ሶስት ነገሮች ሁላ እሱ መጥቶ ሀብታም ሆነ፣ ከበረ። ስለዚህ እይታው ጥሩ እይታ አይደለም። አንዱ እሱ ነው። አሁን የጉራጌ ማህበረሰብ ያማረረው እሱ ነው። ጉራጌ ምን ሆነ በዚህ ካልከኝ፣ እንደው ኢትዮጵያ ውስጥ የተከሰቱ ነገሮች ሁሉ በብሔር ፖለቲካው ምክንያት የ homeland politics ኡ ባመጣው ነገር ምክንያት የጉራጌ ህዝብ ምን ደረሰበት ካልከኝ፣ ለምሳሌ ምንም እኮ ከአንተ ህይወት፣ አንተ አሁን አንድ ጉራጌ ነህ ልበል፣ የሆነ ሀገር ሄደህ የምትኖረው ከአንተ ህይወት ጋር ምንም አያገናኘውም። ለምሳሌ ህንጻ ሰርተህ እያከራየህ ሊሆን ይችላል። የሆነ ቀን ማታ በፖለቲካው ላይ የሆነ ነገር happen አረገ፣ ድንገቴ ነገር ማለት ነው። ለምሳሌ የሃጫሉ ሞት እንደ ምሳሌ እንውሰደው። የዛን ቀን አንተ ምንም የምታውቀው ታሪክ የለም፣ ለሟቹም ያበረከትከው ነገር የለም፣ ለፖለቲካውም just economic group ነህ አንተ። እሱ በደንብ በኋላ አየዋለሁ። አሁን ምንድነው የሚሆነው? ልክ ያ event happen ሲያደርግ በፖለቲካው aspect ሊሆን ይችላል፣ አጋጣሚ ማላውቅም፣ ብቻ በሆነ ምክንያት አንድ ነገር happen አደረገ። ለምሳሌ የሃጫሉ ሞት እንውሰድ፣ እሱ በጣም tangible ስለሆነ በዛ ሰዓት የጉራጌ ቤቶች በጣም ህንፃዎች ምናምን የተቃጠሉት። ይሄ እንግዲህ ምን ትለዋለህ አሁን ይሄንን ለአንድ ጉራጌ እንደሚሰጠው ትርጉም ይሄ በጣም ማንም አሁን እኔ እውነት ለመናገር በደንብ ነው ጉራጌ ወንድሞቻችንን ትግላቸውንም አደንቃለሁ፣ ትግላቸውንም እደግፋለሁ። ግን እኔ አገር ትከፋፈል በብሔረሰብ የሚል ሰው አይደለሁም። ግን ምክንያታቸውን ከመረዳት አንጻር ህገ መንግስታዊ መብታቸው እንዳለ ሆኖ ማለት ነው። የሚያዩት መከራ መከራ አይደለም በዚህ በብሔር ፖለቲካ ማለት ነው። እና አንድ ጉራጌ አንድ ህንጻ የሚሰራው እንዴት ሆኖ እንደሆነ intergeneration ሊሆን ይችላል። ምናልባት አያትህ የጀመረው ነው አንተ ጋር ፎቅ የሚሆነው። አያትህ በትንሽ ነገር፣ እነሱ ትንሽ ነገር ወርደው የሚሰሩ ህዝቦች ናቸው፣ ይታወቃል። ከዛች ተነስቶ ፎቅ የደረሰው ስንት ነገር አይቶ እንደሆነ የሚሰራ ብቻ ነው የሚያውቀው፣ የማይሰራ ሰው አያውቀው። ስለዚህ ያ ነገር ሲጠፋብህ እንደ አንድ ጉራጌ ስታስበው ግራ ነው የሚገባ። ተመርጦ ነው አንዳንዴ ደግሞ ቤት የሚቃጠለው። እና በብዛት ኢትዮጵያ ውስጥ አማራን ነው የጎዳው የብሔር ፖለቲካ በጣም። አማራ ከትርክት ጋር አንድ ላይ ሆኖ ሁሌ የምለው ነገር ነው። ቀጣዩ ግን አማራ የጠጣውን ጽዋ ሁሉ ጉራጌ ጠጥቷል። እውነት ለመናገር ሁለቱ ህዝቦች እኩል ነው። አሁን ምናልባት አሁን የጉራጌ እንትን የሚለው ምንድን ከቁጥርም ከአማራ አነስ ስለሚሉ እንደገና ለዘውግ ፖለቲካው ለመግባትም ያው እንደ አማራ የዘገዩ ናቸው። By the way ተጋፋጭ ህዝብ ነው ህዝቡ። የደረሰበትን ነገር ይዞ ቶሎ አላለቀሰም እንጂ ብዙ ፈተና ያየ ህዝብ ነው በዚህ በብሔር ፖለቲካው ማለት ነው። እና ይቃጠልበታል፣ ምናምን ይላል፣ coin ይደረጋል። በኋላ በደንብ እናየዋለን። የነፍጠኛ ወኪል፣ የደቡብ ወኪል ሁላ እስከመባል ድረስ ይታያል። ከአማራ ጋር ከአንዱ መንታ ወንድማማች ተደርጎ ነው የሚታሰበው። ለምን ሁለቱም የኢትዮጵያን ባንዲራ ይወዳሉ፣ የኢትዮጵያን ምልክቶች ይወዳሉ፣ ሄደው ይሰራሉ ምናምን እንዳልኩ ወላይታም እዚህ ውስጥ አለበት። እና ይሄ ነገር ውድመቱ ሲደረግ አሁን የማንም care አይደለም፣ መንግስትም care የለውም። እንደውም እኛም እንደ ዜጋ የተቃጠለባቸው እንደው ምናምን ትላለህ እንጂ ጉራጌ በሚለው ሄደው ስለሆነ እንዲህ ይሰማቸዋል፣ at the end of the day እንዲህ አይነት ችግር ያመጣል ብሎ የሚያስብ ሰው የለም። እኛ ሀገር ችግራችን ምንድን ነው? በእንቁላሉ ነገሮችን አናይም። አሁን እነሱ ተነስተው ክልል ሲሉ ማንም እነሱ ላይ ሊፈርድ የሞራል ብቃት የለውም። አንደኛ በጣም ቆይተዋል። ኢትዮጵያዊነታቸው ላይ ማንም ጥያቄ አያነሳም። ኢትዮጵያን በመውደድ እንደ ጉራጌ ሕዝብ መቼስ ግልጽ ነገር ነው። ወደው አይደለም ተገደው ይሄ ሚልክ ሚልህ ነገር ያመጣባቸው ችግር ነውና ኢትዮጵያ ውስጥ አሁን የብሔር ፖለቲካ ማህበረሰብን ለሁለት ይከፍላል። Economic group እና political group። አሁን አንተ የሆነ ሀገር ያልሆነ ቦታ ስትሄድ፣ ለምሳሌ ጉራጌ ሆነ ምንድን ነው ጋምቤላ ብትሄድ ልበል፣ ብትሄድ ጉራጌ ሆነ ጋምቤላ ብትሄድ economic group ነው መሆን የምትችለው። Economic group means ታክስ ትከፍላለህ፣ ነጋዴ ከሆንክ ትነግዳለህ፣ የመንግስት ሰራተኛ ከሆንክ ትሰራለህ ምናምን እንጂ ፖለቲካ decision making leadership ውስጥ አትገባም። እነዛ የማይገቡ ሰው አካላት economic groups ይባላሉ። በአንዳንድ መጽሐፍት ላይ ያየሁት እንትን እንደዛ ነው። Economic group ምንም ፖለቲካ leadership ውስጥ የማይገቡ ማለት ነው። Economic group ሆነህም ለመኖር በሀገርህ ላይ እኮ economic group መሆን እኮ ልክ አይደለም። ፖለቲካው ለምን የሀገርህ እስከሆነ ድረስ ዜጋ እስከሆንክ መሳተፍ አለብህ። ከፖለቲካ already ተገልለህ economic group ሆነሃል። አሁን ጉራጌ face የሚያደርገው ያንን ነው። Economic group ከሆነ በኋላም እንደ economic group እንኳን በጎደሎ ዜግነት ነው፣ በነገርህ ላይ እዚህ ጋር በጎደሎ ዜግነት እንኳን እንዲኖር አይፈቀድለትም። ያ economic group ነቱ አንድ ቀን የሀገሬው ሰው ሲናደድ መጥቶ ያቃጥልብሃል፣ መጥቶ ያጠፋብሃል። አንደኛ የ mob ነገር ከተነሳ ነው። Mob ሳይሆን ራሱ አንዳንዴ ቢሮክራሲው ራሱ ብዙ ታክስ በምናምን እንድትማረር ትደረጋለህ። እና አገሬ ካልሆንክ አትመችም ይህች ሀገር። እሺ ለማን ነው የማይመቸው? ጉራጌ ግን ምንድነው የተለየ ነገር ያደረገው ካልክ ንብረት መውደም፣ እንደገና ብዙ ጊዜ ደግሞ ሙስሊም ጉራጌም አለ፣ ክርስቲያን ጉራጌም አለ። Of course ለምሳሌ ሃይማኖትን የለየ ethnic እንትን ከተነሳ ጉራጌም ተጠቂ ነው እንዳማረው፣ ኦርቶዶክስ አማኞችም አሉ ሙስሊሞችን ቢኖሩም ማለት ነው። በሃይማኖቱም በምኑም ከተመጣ ያው ትርክት ብቻ ነው የሌለበት ጉራጌ። ጉራጌ ገዢ ነበር ምናምን አይባልም እንጂ አማራ አምስት መራራ ጽዋ ቢጠጣ ሶስቱን ጉራጌም ይጠጣል። እኩል ነው ሁለቱ ህዝቦች face የሚያደርጉት ችግር። እና አሁን አንዳንዴ እንደውም ምን ያለው ሌሎች ክልል ሲሉ ዝም ያላችሁ ለጉራጌ አህዳውያን ነፍጠኞች ለምን እንደምታግዙት? ይሄ ነው ምክንያቱ። ሁለቱ ህዝብ face የሚያደርገው የ scale ልዩነት ነው። አማራ ትልቅ ብዛት ስላለው፣ እንደገና የ rhetorics ን ልጠፋ አብሮት ስላለው በዛ ግዝፈት face ያደርጋል። ጉራጌ ደግሞ ትንሹን scale face ያደርጋል እንጂ ሁለቱ ህዝቦች እኩል ነው face የሚያደርጉት። እና ለማንኛውም መሰረታዊ ነገር ይሄ ነው። የብሔር ፖለቲካው ጠቅለል ሳደርገው የብሔር ፖለቲካው ሄደው የሚሰሩ ethnic group ኦችን የሚያይበት እይታ ያልተስተካከለ እይታ ነው። በዛ ምክንያት ሄዶ ለመስራት ካፒታል ይዞ፣ እውቀት ይዞ፣ ልምድ ይዞ፣ labor ይዞ የሚሄድ አካል፣ labor flow፣ capital flow እንደዚህ ሊያመጣ ያለ አካል ሁሌ risk ውስጥ ነው ያለው። እና አሁን ጉራጌ ምንድን ነው እያደረገ ያለው ካልከኝ፣ ክልል ሲጠይቅ ኢትዮጵያ bigger market ናት። Bigger market ኡ safe አልሆነለትም ለጉራጌ። ስለዚህ bigger market ኡ safe ካልሆነ bigger market ይልቅ safe የሆነ small market ፍለጋ ነው ብዬ ነው የማየው። በቃ ምንም ማድረግ አትችልም። At least safe የሆነች ትንሽ ትሻላለች unsafe የሆነ ሰፊ ነገር ከሚኖር። እና ልንረዳ ይገባል። እነሱ ወደው አይደለም። አንዳንዴ ሰው ወዶ አይደለም፣ ጉራጌ አይደለም፣ መልኩ አይደለም ስናውቀው ኢትዮጵያ ሚል ነው ይሄድ ነው የሚል፣ ግን በቃ የተጠራበት ጥሪ ክፉ ነገር ስለ face ስላደረገ ስለገጠመው በዛ ነው። በዛ ላይ የልማት ነገርም ያነሳሉ እነሱ፣ ክልል ስንሆን more እንለማለን ምናምን የሚለው ነው። በኋላ በደንብ እናየዋለን። ግን ዋናው መሰረታዊ ጉዳይ ይሄ ነው ያማረራቸው ለማለት ፈልጌ ነው።
እዚህ ላይ ግን እንደው አንድ ሁለት ነገር ለማንሳት መስኪ፣ ቅድም ስትይ ነበረ እኔም እደግፈዋለሁ እያልሽኝ ነበረ። እንደው ሌሎቹንም ታዝበሽ ከሆነ በደንብ ይሄ በተለይ ሲቪክ ፖለቲካን የሚያራምዱ ሰዎችን በደንብ favor ያደርጉታል ይሄንን ነገር። መነሻሽ ላይም አንድ ነገር ስትይ ነበረ፣ የጉራጌ ባህሉ ለስራ ያላቸው ባህል ሄዶ መስራቱ ለሲቪክ ፖለቲካው የተመቸ ነው አይደለ? ሌላ ቦታ ሄደሽ መስራትሽ እንደዚህ ምናምን አገሪቱ ውስጥ እንዲኖር እንደሚፈልገው የዜግነት ፖለቲካ ምቹ ነው። ያ ሆኖ እያለ ግን በደንብ favor እያደረጉ ያሉት ሲቪክ ፖለቲካን የሚያቀነቅኑ ሰዎች ነው። አንቺም ደግሞ ደግፈዋለሁ እያልሽኝ ነው። ለዛ እንትን ስስ ልብ እንዳለሽ አውቃለሁ ለዜግነት ፖለቲካው፣ አንቺም እደግፋለሁ እያልሽኝ ነውና ለዚህ ነገር ምቹ የሆነላቸውን ህገ መንግስት መውቀስ ትተን የእነሱን የክልልነት ጥያቄ መደገፉ ላይ መበርታት አለብን ወይ የሚል ጥያቄ ይነሳል። ከዛ ውጭ ደግሞ እንደው ስላልተመቻቸው ሄደው መስራታቸው ስላልተመቻቸው እንዳልሽኝ ከትልቁ ደህንነት ከማይሰማው ገበያ ይልቅ በጣም safe የሆኑበትን ትንሹን ገበያ እንዲመርጡ ያደረጋቸው ነገር ይሄ ከሆነ ክልል ቢሆኑስ safe ናቸው ወይ? አማራስ ክልል አይደለ? ግን የተለያዩ ችግሮችን face እያደረገ አይደለም? ክልል በመሆንስ ያመልጡታል ወይ?
ክልል በመሆን አያመልጡትም። ግን ምን አለ መሰለህ፣ ክልል በመሆን ነገሩን ባታመልጥ እንኳን at least አሁን የአማራ በክልል ምክር ቤቱ ይመክርበታል የደረሰበትን ጉዳይ። አሁን የአማራ ምክር ቤት ራሱ ችግር ስላለበት ነው። የጉራጌ ግን ምልክት ሰጥተዋል፣ እንዴት ለህዝባቸው ሊቆሙ እንደሚችሉ በኋላ በደንብ እናየዋለን። የብልጽግና ካድሬዎችም ሳይቀሩ የህዝቡን ድምጽ ነው የሰሙት። ስለዚህ አሁን ክልል ስትሆን ምክር ቤት ይኖርሃል በደንብ ከተጠቀምክበት። መድረክ የላቸውም እነዚህ ሰዎች። እኔ አዝናለሁ በጣም፣ ይነግሩኛል። እንደዚህ ሆነ እንደዚህ ሆነ ብዙ story ዎች ነው የማውቀው። ራሳቸው እዛው face ያደረጉ ወደ ዝዋይ፣ ወደ ሻሸመኔ፣ ኦሮሚያ ክልል እሰማለሁ የሚደርስባቸውን ችግር። ደቡብ ራሱ ሐዋሳ የእንትን ከተማነት የሲዳማ እንትን ሲል በጣም መከራ ያዩ ናቸው እነሱ። የሲዳማ ክልልነት ሲጠየቅ በቃ በኋላ በደንብ በዝርዝር እናየዋለን። እና ምን መሰለህ፣ አሁን ክልል መሆኑ የሚጠቅማቸው ምንድን ነው? በምክር ቤትህ deal ታደርጋለህ በደንብ አድርገህ። ጉራጌ ክልል ተብሎ ለክልል ምክር ቤት አስቸኳይ ጠርተህ ከፈለክ ድንገተኛ ከሆነ፣ ለምሳሌ በድንገት የሞት ጉራጌ ወጥቶ የሚሰራ ጉራጌ ንብረት ሲወድም በአስቸኳይ ክልልህን ጠርተህ ጥሩ ታጋይ ልጆች ካሉህ ያሟግቱልሃል፣ ድምጽ ታሰማለህ። አሁን እኮ ድምጽ ስላሰሙ ነው እኮ ምን አሉ ጉራጌዎች የተባለ እኛም ልናወራበት የመጣ ነው። አንዱ እሱ ነው፣ ክልል መሆኑ ጥቅሙ እሱ ነው። አሁን አማራ አልተጠቀመም ማለት ነገርየው አይጠቅምም ማለት አይደለም። ሌላው በጣም ጥሩ ጥያቄ ያነሳኸው የሲቪክ ፖለቲካው ይሄ እንትን ካላለ ህገ መንግስቱ እንዲቀየር መስራት እንጂ ይሄ ነው የሚያድነው እንዳልከው ነው። ክልል አያድንም፣ አማራ ምልክት ነው እንዳልከው witness ነው። ግን አማራው ስላልታገሉም ነው ባይ ነኝ እኔ። የራሱ ድክመትም አለው የአማራው ጎራ እውነት ለማውራት። አሁን ጉራጌዎች ግን በሚያስገርም ሁኔታ እያየን ነው። አሁን በጣም ደስ የሚል እንቅስቃሴ ነው ያደረጉት። ግን ምንድን ነው ካልከኝ አሁን የሲቪክ ምንድን ነው ትክክል የቱ ነው? እነሱ አሁን ክልል እንዲሆኑ መደገፍ ነው ወይስ የሲቪክ ፖለቲካ እያራመዱ እንትን ማድረጉ ነው ጥሩ? አሁን እሱ መሰለኝ የሚሆነው አንዳንዴ ብለህ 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 ሁሌ ማለት ነው አንስታይን ይላል፣ ተመሳሳይ ነገር እየሰራ ልዩ ውጤት መጠበቅ የለብህም ይላል። ኢትዮጵያ ውስጥ አሁን ተሞከረ፣ የሲቪክ ፖለቲካ ተሞከረ ተሞከረ ተሞከረ። ከመንገዱ wrong ነት ምክንያት ሳይሆን ከታጋዮቹ wrong ነት ምክንያት ነገሩ fail አረገ። አሁን የሲቪክ ፖለቲካ እኛ እንደግፍ የነበረው መቼ ነው ስትለኝ ትልልቅ ፓርቲዎች በነበሩ ሰዓት፣ እነ ግንቦት ሰባት የነበሩ ጊዜ፣ እነ አንድነት፣ እነ ሰማያዊ ምናምን የተባሉ ድርጅቶች በገባቸው መጠን የሲቪክ ፖለቲካውን እየታገሉ ነበረ። ይሄ እየታገሉ በነበረ ሰዓት ምንም of course የመጣ ነገር የለም፣ ግን ትግሉ መኖሩ እኛ join አድርገን እዛው እንድንቆይ ያደርገናል። ፓርቲዎቹ መሄዳቸው። አሁን እነዚህ ፓርቲዎች ግን መሆኑ አሁን right now ምን ተከሰተ ስትለኝ የሲቪክ ፖለቲካ vanguard የለውም ነው። በፓርቲ ደረጃ ሁሉም ወደ ማን ጎራ ገብቷል። ስልጣን የያዘው የዘውግ ፖለቲካ ጎራ ገብቶ የራሱን ጎራ የሚቀጠቅጥ ሆኗል። የራሱን ጎራ የሚመታ ሆኗል። አንደኛው witness ኢዜማ ነው። ስለዚህ አሁን ሰው exhaust ያደርጋል። በተመሳሳይ መንገድ ተመሳሳይ ነገር እየሰራ ልዩ ነገር አትጠብቅም። ጭራሽ ደግሞ ተመሳሳይ ነገርም constant አልሆነም። ምን ሆነ? ፓርቲዎቹ ጎደሉ። ከጎደሉ ከተመሳሳይ ወረድክ ማለት ነው ጭራሽ። አሁን እኔ በግሌ እንደ መስከረም ብጠይቀኝ፣ አሁን ጉራጌን ወክዬ ምናምን ሳይሆን ማወራው፣ አንድ ሲቪክ ፖለቲካን ስስንትን እንደነበረው አሁን ደግሞ turn እንዳረገ ሰው ብትጠይቀኝ አሁንም የሲቪክ ፖለቲካ ልክ እንደሆነ በደንብ ነው ማምነው፣ በደንብ ማለት ነው። ግን የአካሄድ ለውጥ መደረግ አለበት እላለሁ እኔ። የአካሄድ ለውጥ ምን መሰለህ፣ ይሄ የምትሄድበት መንገድ ወይ የሲቪክ ፖለቲካ ውስጥ ያደርሳል ወይ የሚሆነው ሌላ ነገር ይሆናል። በቃ አንዳንዴ ምንም ለውጥ የሌለው ጉዞ ከምትጓዝ risk መውሰድ አለብህ። ለምሳሌ አንድ ሰው በጣም ከታመመ ደም ቅየራ ይባላል አይደል? አሁን ደም ስትቀይር ሰውየው ሊሞት ይችላል ምናምን ትባላለህ። 50-50፣ አንዳንዴ እንደውም 60-40፣ የሚሞተው 60 ሆኖ ይሁን ትላለህ። ለምን በቃ እንዲህ ከሚኖር የምትለው ነገር የለም። እዛ ጋር ደርሻለሁ እኔ አሁን። አሁን እኔ ተስፋዬ ምን መሰለህ፣ ሁሉም በፊት እኛውን የሲቪክ ፖለቲካ ብለን ስናወራ ምን ይሆናል መሰለህ፣ as if ዘር የሌለ ሁላ ትባላለህ ምናምን አይነት፣ ልክ ከኢትዮጵያ ከመኖሯ የተለየ ጥቅም ያገኘ ወይም ያኛውን የብሔር ፖለቲካውን የማትችልበት። እኔም እንደምንችል እናሳይ ማለት አይደለም። ይሄ የሞኝ ጨዋታ አልጫወትም እንደምታውቀው። ግን ይሄ ነገር ሄደንበት አሁን ይሄ እነዛ በጣም እናከራለን የሚሉ አካላት የሚያከሩት ለምን መሰለህ? አንተ ስላለዘብክ ነው። Okay፣ እናንተ የምትሄዱበት መንገድ እኔም አይጠፋኝም ካልክ ቆሙ ማለት ይጀምራሉ። እሱን አውቅ ነበር እኔ። አሁን ጀዋር ጀምሯል፣ በቀለ ጀምሯል፣ እና ብዙም በብልጣብልጥነት ጀምረዋል። ስራቸውን እየሰሩ ነው። ያው እነ ዶክተር አብይ የብሔሩን በደንብ አድርገው እያስኬዱ ግን ስለ አንተ ስለ ሲቪክ ይነግሩሃል፣ ስለ ሲቪክ ፖለቲካ ይነግሩሃል። እሱ ምን ያሳያል? የሲቪክ ፖለቲካ አሳማኝ መንገድ እንደሆነ፣ at the end of the day እሱ አዋጭ እሱ እንደሆነ እነሱ ራሳቸው ያምናሉ ማለት ነው። አሁን ይሄ ብሔርተኛን ለማለዘብ ምን መሆን አለብህ አንተ? በእነሱ መንገድ ብትሄድም እንደማይጠፋ ማሳየት አለብህ። ከዛ balance ትሰራለህ ሁሌ እንደምልህ እንጂ ያኛው የሄድንበት መንገድ እንደውም umbrella ችንን ያጣንበት፣ የዜግነት ፖለቲካን ያራምዳሉ ያልናቸው፣ umbrella ያልናቸው ሰዎች በል፣ ፓርቲዎች በል፣ ተቋማት የፈለግከውን በል፣ እነሱ ሄደው የብሔር ፖለቲካው ጉያ ስር ሲገቡ ምን ትላለህ አንተ? አሁን እኮ ብዙ ነገር እንደው ሌላ አጀንዳችንን እንትን እንዳይልብን እንጂ ከፈለግ ሰፋ ያለ ጊዜ ይዘን እዚህ ጋር መነጋገር እንችላለን። እና ለማንኛውም ጥቅሙ ምንድን ነው የሲቪክ ፖለቲካ ነው አይደል ወይ ካልከኝ ምን ለማለት ፈልጌ ነው፣ ስርዓቱ ከሚፈቅደው ሁኔታ ጋር አብረህ ታግለህ መጨረሻ ላይ ምን ያመጣል መሰለህ የምንሄድበት መንገድ ሁላችንም ይሄ ነገር ገሃነም ይዞን እንደሚገባ፣ አንተ ይሄ መንገድ ገሃነም እንደሚያገባ እዚሁ ቆመህ ገሃነም ሳትደርስ ታውቀዋለህ። ስላወቅከው refer አድርገህ ነበር፣ ቆመህ ነበር። እሱን መቆምህን ግን እንደ ማወቅ አላየልህም። Pre-knowledge እንዳለህ ትንሽ አንድ ሁለት step ሄደህ እንዳሰብክ ሳይሆን የታየው እንደማትችልበት ነው የታየው። ወይም ደግሞ በብሔር ፖለቲካ ቢቀር በሲቪክ ፖለቲካ በጣም ተጠቃሚ ነህ ብሎ ያኛው አካል ካየው፣ ፖለቲካ ደግሞ ብቻ የምትሰራው ስራ በአንድ እጅ አታጨበጭብም። ከነዛ ወገኖች ጋር የምትሰራው አገር የምትሰራው እንዲገባቸው ሄደህ አንዳንዴ ታሳያለህ በተግባር ማለት ነው። ስለዚህ በቃ ገሃነም አብረን እንሂድ ነው አሁን እያልኩ ያለው። እኔ ደግሞ አይተህ ገሃነም እንግባ ካላችሁ አሁን ከነሱ በላይ ደርስብን እኮ ምን አዳረቀ። ስለዚህ ለውጥ ይሻላል ዝም ብሎ ሁሌ ተመሳሳይ ነገር እየሰራ ለውጥ ከመጠበቅ። እንዴትነት ነው እሱ የኔ እንትን እሱ ነው።
እንዳልሽው ብዙ የሚያነጋግር ነው። ምናልባት ሌላ ጊዜ እንመለስበት ይሆናል። አሁን ወደ አጀንዳችን እንመለስና እንደው እነዚህ መሰረታዊ የሚባሉ ምክንያቶችን ካነሳን አይቀር ሌሎች ምክንያቶችስ የሉም ወይ? የቅርብ ጊዜ ለምሳሌ ህወሓት ወደ መቀሌ ከገባበትም ጊዜ ጀምሮ ይሁን አሁን ደግሞ ብልጽግና ከመጣበት ጊዜ ጀምሮ አሁን ጊዜው ያመጣቸው ሌሎች ገፊ ምክንያቶችስ የሉም ወይ?
አሉ። እሱ አሁን ለሁለት እንክፈለውና ህወሓት ካልከው እንነሳ። አሁን በህወሓት ዘመን ጉራጌ ምን አይነት ነበረ ስትለኝ ህወሓት የመሰረተው establishment አለ እንደምታውቀው። እሱ establishment የ ethnic politics ነው፣ የዘውግ ፖለቲካ ነው መሰረቱ።
ቅድም ደግሞ ስነሳ እንዳልኩት የጉራጌ very nature፣ የማህበረሰቡ very nature ነጋዴ ነው፣ ሩቅ መሄድ ነው ምናምን ብያለሁ። Capital flow፣ labor flow፣ እንቅስቃሴ ማህበረሰብ ነው። እሱን አይደግፍም ይሄ establishment። ስለዚህ የጉራጌ ህዝብ ቀጥታ ከዛ establishment ጋር የሚጋጭ ማንነት ያዳበረ ማህበረሰብ ነው። ስለዚህ የ establishment ኡን የመሰረተው፣ ስልጣን የያዘው political group ምልህ ማለት ነው አካል ጉራጌን እንደ ስጋት ያየዋል። እንደ ስጋት በማየቱ ምን ብሏል መሰለ? በግልጽ አቶ መለስ ፓራ ነፍጠኛ ነው፣ የጉራጌ ነፍጠኝነት ታይቷል የሚል ትንታኔ ሁላ እስከ መስራት ደርሰዋል። ኢትዮጵያ ውስጥ ዋናው ነፍጠኛ አማራ ነው። ፓራ ነፍጠኛው ደግሞ ማን ነው? ጉራጌ ነው። ገልገል ነፍጠኛ ወይም የጉራጌ ነፍጠኝነት ታይቷል እና የዛኛው ተሳቢ ተደርጎ ነው የሚታየው። ቅጥያ፣ የአማራው ነፍጠኝነት ቅጥያ የጉራጌ ነፍጠኝነት እስከ ማለት ተደርሷል። እንግዲህ አስበው። እና ይሄ ማለት ከዛ establishment ጋር የሚጋጭ ባህሪ ስላለው ነው። ቅድም ባልኩት ምክንያት በደንብ ስለገለጽኩት አልመለስም። አሁን ዋናው ነገር እሱ ነው። በዚህ very እንትን መሰረት ላይ ቆመን ነው ሌሎች ነገሮች የምናወራው። እና ወያኔ ሲመጣ የጉራጌ ማህበረሰብ ማንነት ከወያኔ ከዘረጋው ስርዓት ጋር የሚጋጭ ሆነ። በዚህ ምክንያት እያለቀሰ የኖረው የጉራጌ ህዝብ ነው፣ እየተጎዳ የኖረው። እውነት ለመናገር ግን እንዳልኩ ነው፣ ተጋፋጭ ጠንካራ ህዝብ ነው እና ይሄ ለእንትን ለመንጫጫት ለማለቃቀስ ጊዜ ብዙ የለውም። የመጋፈጥ ነገር ነው እንትን የሚለውና በዛ ምክንያት ቆይቷል ሳያወጣው ያን ነገር። ያ ማለት አልታመመም ማለት አይደለም። ህዝቡ suffer አድርጓል በጣም በወያኔ ሰዓት። እና ምንድነው ዋናው ነገር መነሻው የግልገል ነፍጠኛ ፓራ ነፍጠኛ ነው። የአማራ trait ሁሉ አለው ጉራጌ ተብሎ ነው የሚታሰበው። የ location ጉዳይ ብቻ ነው፣ ጉራጌ ደቡብ ስለሆነ ብቻ ነው እንጂ እውነት ለማውራትም የእንትን ስነ ልቦናም እንትን አለ። ኢትዮጵያን በተመለከተ በተለይ ያለው ነገር ተቀራራቢነት አለው። በሱ ነው አሁን ይሄኛው አንዱ ከህወሓት ጋር ያጋጨው ያ ነው። የተለየ ጉራጌ ያጠፋው ጥፋት ኖሮ ሳይሆን natural collision አለ አይደለ? Collide ታደርጋለህ። በዛ ምክንያት ነው ትጋጫለህ። አሁን በዛ ምክንያት ምን ሆነ ስትል አንደኛ ህወሓት ያደረገው ነገር ምንድነው? አንደኛ የዘር ፖለቲካ establish ከማድረጉ በተጨማሪ የኔ ዘውግ elite መፍጠር የሚል ነገርም ፕሮጀክት ነበረው ህወሓት። የትግሬ elite፣ economic elite ማለት ነው፣ መፍጠሩ ላይ ጉራጌ ለፍቶ ደክሞ አሁን ይሄ ኑ በአምሳላችን የጉራጌ ሀብታም እንፍጠር ብሎ አንድ መንግስት ተመስርቶለት አይደለም ጉራጌ ሀብታም የሆነው፣ ደክሞ ነው እንዳልኩ ነው። ከአያት ከቅድመ አያት የመጣ natural way of ሀብታም የመሆን መንገድ ነው እንጂ mushroom ያደረገ ባንዴ አይደለም። ስለዚህ ልክ በአምሳላችን እንፍጠር ህወሓት እንትን ባለሀብት የሚል፣ እነሱ ልማታዊ ባለሀብት ይሉታል። እሱ ይሄ ተደግፈህ ባለስልጣን ተደግፈህ ዝም ብለህ ከዜሮ ተነስተህ እንዴ ባለፎቅ የምትሆንበትን እሱን ለማድረግ ምን አደረጉ? ጉራጌን ከመርካቶ መነጠል በጣም እኮ የሚገርም ነገር ነው። ከመርካቶ የመንቀል ስራ ነበር በአሳዛኝ ሁኔታ ማለት ነው። ይሄ እውነት painfully ነው የማውቀው ይሄን ነገር እንትን የምለውም ኤርሚያስን በደንብ treat አድርጎታል ኤርሚያስ ለገሰ መጽሐፉ ላይና ልክ artificial የህወሓት economic elite ለመፍጠር ሲኬድ natural የሆነው የጉራጌ elite እንዲመታ ተደርጓል፣ በታክስ በብዙ ነገር። ያ አሁን ለመጣው ነገር ትልቅ contribution ያለው ጉዳይ ነው። ጉራጌ ለማምረሩ ማለት ነው፣ በቃ እስከ ማለት ለመድረሱ። እና አንዳንዴ ክልል መሆኑ ይጠቅመኛል ብቻ አይደለም፣ የስነ ልቦና remedy ም አለው። በስነ ልቦና ክልል አለኝ ማለት ራሱ ይሻልሃል፣ homeless ነት አይሰማህም። At least ያ ነው፣ ዝም ብሎ የፖለቲካ ኢኮኖሚ ጉዳይ ብቻ አይደለም፣ የማከም ጉዳይ ነው። የደረሰብህን ነገር አገር አለኝ፣ ክልል አለኝ፣ ቦታ አለኝ፣ በሆነ የምሄድበት አለኝ ማለት ጥሩ ነው በዛ አንጻርና አሁን እሱ ነው ህወሓት ይሄ elite የመፍጠር የሚለው ላይ በጣም አሁን ለራሱ elite መፍጠር እንዳለ ሆኖ ጉራጌን ማዳከም የሆነ ብሔርተኛ እንደዛ ነው። ለራሱ እኮ ይፍጠር ችግር የለውም። ግን ባለሙሉ ድልነት የሚሰማው ድል አድራጊነት የሚሰማው አንተን ሲመታ ነው። እና ጉራጌ አንዱ የተመታ ነው እንዳልኩት ከአማራ ቀጥሎ የተመታ ነው እና ከመርካቶ ተመቷል ጉራጌ። ጉራጌ ደግሞ ለስራው ምን አይነት ትኩረት ያለው ህዝብ እንደሆነ ታውቃለህ፣ ይሰማቸዋል። Easily የሚያልፉት በቀላል የሚያዩት ነገር አይደለም። እሱ of course ጉዳቱም ቀላል አይደለም። እሱን አንድ በል። በዚህ ሁኔታ ውስጥ እያለ ደግሞ ጉራጌ ምን አለ? ስለመረረው አንድ ማህበረሰብ ይሄ ስርዓት ካማረረህ ሌላ ነው የምትመርጠው። Natural ነው እኮ እሱ። ጉራጌ ቅንጅትን መረጠ። በዛ ላይ ከፊት ለፊት አንድ ሁለት ሶስት ጉራጌ ፖለቲከኛ ነን ባዮች ነበሩ በቅንጅት። እነሱ ሰዎች ከጉራጌ ጋር ስነ ልቦና ይኑራቸው ምናምን እንኳን አይታወቅም እኮ የት የት ያደጉ እንደሆኑ ምንም እኮ፣ ግን በስመ ጉራጌ በእነሱ የተነከሰ ጥርስ ህዝቡ ላይ reflect ተደርጓል። በዛ ላይ ህዝቡ 97 ቅንጅትን መርጧል በሚለው ማለት ነው። ከ97 በኋላ ነው በቃ ተጠናክሮ ነው የተቀጠለው። የጉራጌ ነፍጠኝነት የተባለው ከዛ በኋላ ነው። ፓራ ነፍጠኛ፣ የግልገል ነፍጠኛ አይነት ነገር የሚል ስም ተሰጥቶ በቃ ከባድ ችግር ነበረ። እሱም አሁንም በኢኮኖሚ የተቀጡት deliberate የሆነ ጉራጌን የማዳከም አካሄድ ተሄዶ ነበር። ይሄ በህወሓት ዘመን የነበረው በጣም በደንብ ሁሉም ጉራጌ feel ያደረገው፣ ኤርሚያስ ለገሰን በመጽሐፉ በደንብ ጥሩ አድርጎ ያስቀመጠው፣ አንዳንዴም ሲናገር ሰማለሁ። እሱ ነው። እሱ ዋና ነገር ያዝልኝ በህወሓት ዘመን የሆነው ማለት ነው። እና ሌላው አሁን ደግሞ ያልከው ቅድም ከለውጥ የተባለው ነገር ከመጣ በኋላ እሱ ደግሞ ምንድነው የሆነው ስትለኝ፣ immediately ይሄኛው ስርዓት ያው የተለየ ከጉራጌ ጋር፣ ይሄም ስርዓት እንዳልኩ የህወሓት አስቀጣይ ነው። እኔ ለይቻ ላይ ሁለቱ እና ለዚህም ስርዓት የጉራጌ ስነልቦና አይመችም ቅድም ባልኩ ምክንያት። ሆኖም ግን ይሄኛው ገና ትንሽም ስላልቆየው ነው ያነሳው፣ ጉራጌ ብሎ ያነሳው በትር አልታየም እስካሁን። ግን ይሄ ስርዓቱ አሁንም የብሔር ፖለቲካው ስላለ ጉራጌ ምንድነው የሆነው ስትለኝ፣ የአዋሳ ያው ደቡብ ውስጥ ነው ያለው ጉራጌ፣ ደቡብ ክልል ውስጥ፣ እና የአዋሳ የኔ ነው የሚል የሲዳማ ጥያቄ፣ የክልልነት ጥያቄ ሲነሳ of course ሐዋሳ ላይ ብዙም ይሄን ያህል damage የተወሰነ ነው። ሐዋሳ ላይ በጣም የተሰቃዩት ወላይቶች ናቸው። ሰብአዊ መብት ጥሰት፣ አሰቃቂ ሞት ምናምን፣ እንደሱ ነገር ቢጣራም ጥሩ ነው፣ የሰው ደም ነው የፈሰሰውና እና አሳዛኝ ነገር ወላይቶች ላይ ተደርጓል ሐዋሳ የሚባል ከተማ ላይ እንግዲህ። ሌላ ግን ለኩ የምትባል ከተማ ነች ወጣ ብላ ከሐዋሳ፣ የአሁኑ ሲዳማ ክልል ውስጥ፣ እኔ በዓይኔ ያየሁትን ባወራ ማለት ነው። በዛን ሰዓት ይሄ ስርዓት ጉራጌ በሰላም በሰላም ክልል ሲጠይቅ ልዩ ኃይል በል በየአይነቱ ታጣቂ ተልኳል። ያኔ ግን ሲዳማዎች ጥያቄ ሲጠይቁ ረብሻ ተነስቶ mass mob ነበረ፣ ሰው መግደል፣ ንብረት ማጥፋት ምናምን፣ ያው ሁሉም ሰው የሚያውቀው። በዛ ሰዓት ግን ወታደር አልተላከም። ጉራጌን save የሚያደርግ፣ ወላይታን ህይወት የሚያድን፣ ንብረት የሚያድን ቶሎ መድረስ የነበረበት በዛ ሁኔታ ነበር። ምንም አልደረሰም፣ ቶሎ አልደረሰም። በእርግጥ ያው መንግስቱ ገና ነው የሚለውም ትንሽ excuse ይኖርሃል፣ ግን አልደረሰም። ጥናትም ብዙ አልተደረገም። ስለዚህ ለኩ የሚባል ሀገር እኔ በእውነቱ በአይኔ ያየሁትን ነው ማወራው። በቃ በጣም ይሄም የጉራጌ ቤት ነው ይለዋል፣ ይሄም የጉራጌ ቤት ነው ይለዋል። ልክ እንደፈራረሰ እንደው ሄጄ ልይ እስቲ ብዬ ሄጄ አይቻለሁ፣ ቅርብም ስለሆነ ከሐዋሳ። እና በቃ እውነት እኔ አሁንም አለ በጣም ነው የሚያሳፍር። በስንት ቢሊዮን የሚቆጠር ንብረት እንደወደመ፣ እዛ ሀገር ተወልደው ያደጉ ጉራጌዎች እዛው እዛው ምንም አያውቁ ሌላ ንብረታቸው ከጥቅም ውጭ ነው የሆነው። ይሄ የብሔር አሁን ሲዳማ መጥፎ ስለሆነ ምናምን አይደለም። የብሔር ፖለቲካ nature ነው ይሄ በቃ። እንደገና እዚህ ሀገር ደግሞ የብሔር ፖለቲካ ንዴቱ የሚወጣው በአማራና በጉራጌ ነው። ቀጥሎ ካልክ እሱ ወላይታ ነው። የሆነ ንዴቱ የሚወጣባቸው አካላት አሉ፣ ሄደው የሚሰሩ ያልኩ ማህበረሰቦች ማለት ነው። እና የሆነ አንድ የጉራጌ ነዳጅ ማደያ ያለው ክልል ይሰጣል አይሰጥም? እንካ ስጥ እንካ ከልክል የሚልበት ምን አቅም አለው? ግን ንብረቱ የሚወድመው የእሱ ነው። እና ይሄ reasonable ያልሆነ፣ ሁሌ ነው የምልህ፣ በብሔር ፖለቲካ reason logic ነው አይሰራም። ስለዚህ እሱ ነገር አሁን ለውጥ ከመጣ ወዲህ በተለይ የሐዋሳ የሲዳማ ጥያቄን በተመለከተ ባይተዋርነት እንዲሰሙ አድርጓል ጉራጌው። Unique ነገሩ ደግሞ ምን መሰለህ፣ ደቡብ ላይ እኔ ማዝነው ማለት ነው። አሁን ወላይታ ሲዳማ እንትን ወላይታ ሐዋሳ ላይ ሲሞት ክልሉ እኮ ነው። አይገርምህም? አንድ የሰሜን ሸዋ ሰው ደሴ ላይ ቢገደል እንደማለት ነው። እና which is odd በጣም ክልላቸው ነው። ሌላ ቦታ ላይ እኮ በክልል ካሰብከው ይሄ የናዳ ነው። አሁን ደቡብ ክልል እነሱ እንውጣ እንውጣ የሚሉት በክልሉ ሆኜ ንብረቴ ህይወቴ save አልተደረገም። At least አማራ ይባላል፣ ግን በክልሉ አይሞትም አማራ። በክልሉ የክልሉ ሰው ገሏል እንደ ይገድለው። እዛ ግን የክልሉ ሰው ከምባቶችም ከፋ ላይ ተገድለዋል። በነገር ላይ በጣም አሰቃቂ ሁኔታ ዶክተር ብሩክ ላምቢሶ ምናምን አይተዋል፣ አይናገሩም እንጂ ለምን እንደሆነ አይገባኝም። አይተዋል። ለምን እንደማይናገሩ ተሰሚነት ያላቸው ትልቅ ሰዎች ናቸው፣ ግን አይናገሩም። አሳዛኝ ነገር ተከስቷል በከምባቶች ላይ እዛው ከፋ። ስለዚህ ደቡብ ክልል ውስጥ ሆነ ክልል save ካላደረገ ሌላ ክልል ትፈልጋለህ። ይሄ ነው ትልቁ ጉራጌ የወላይታ ሁለቷም በጣም እያመረሩ ነው። ወላይታም ላይ ቀስ ብለን የምናየው ይሆናል። እና ጉራጌ በጣም ያመረረው ይሄ ነው። በክልሉ እኔ ባይኔ ያየሁትን ነው የማወራው። ለኩ የሚባል አገር ላይ በጣም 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 አሳዛኝ ነገር ተከስቷል። ይሄ ተከማችቶ ነው ችግር የሚያመጣውና በአሁኑ ሰዓት ይሄ ነው አንዱ፣ ይሄ ነው ከአዋሳ ከክልል ጥያቄ ጋር ከሐዋሳ ዋና ከተማ ጋር ተያይዞ ጉራጌዎች ያዩት የንብረት ውድመት። ሁለተኛው እኔ ከአሁኑ ጊዜ ጋር አብሬ ማነሳልህ ነጥብ ምንድን ነው? የኦሮሞ ብሔርተኝነት፣ የኦሮሞ ፖለቲካ፣ የብሔርተኝነት ፖለቲካው ጉራጌን እንዴት ነው የሚያየው? አሁን ከ100 ምናምን በፊት እዚች ቦታ ላይ ገዳ ይከበር ነበረ።
ምናምን የሚል ነገር ሁላ ታፔላም ተለጥፎ አይቻለሁ። ጉራጌ ዞን ለሆነ ስራ ሄጄ እናስቀጥላለን ገዳ ስርዓት ከ150 ዓመት በፊት ተቋርጧል ሲልህ ወይ research አቅርቦልህ ወይ አንተ ልቦናውን ያውቀው የሆነ ታሪክ ኖሮ ምናምን አይደለም። አንተ ምንም ስለዛ ጉዳይ ሳታውቅ አንድ አካል መጥቶ ላክብር ሲልህ ምን ማለት እንደሆነ ይገባሃል፣ ነገ ምን ሊመጣ እንደሆነ። ስለዚህ የህልውና ጉዳይ ነው። እነሱ እንደዚህ ነው የኢኮኖሚ የ human right ጉዳይ ደግሞ የህልውና ጉዳይ ነው። ጉራጌ የሚለው ማህበረሰብ ህልውናውን ነው አሁን እያስከበረ ያለው። ስለዚህ የኦሮሞ ብሔርተኝነት ጉራጌ የሚያይበት ሁኔታ ወሳኝ ነው። አንድ ወቅታዊ ጉዳይ ነው ብዬ ነው የማስበው። በቅርብ ጊዜ አሁን ከህወሓት መሄድ በኋላ የተመጣ ነገር እና የገዳ ስርዓትን ማስፈጸም ምናምን የምትለው እንደገና ይሄ አንዱ border ላይ እኮ ያው ትመሳሰላለህ። የጉራጌ እንትን ያው ከስማቸው ጀምሮ ያለ ቦታቸው ወልቂጤ ምናምን አሁን ለምሳሌ እሱ ኦሮሚያ ስም ይኖራል ቡታጅራ ምናምን፣ ግን እሱም እንግዲህ የኦሮሞ ብሔርተኞች እንዴት ነው የሚያዩት? ማየት ብቻ አይደለም፣ witness የሆነ ነገር ሄዶ ገዳ ስርዓትን ማስቀጠል የሚል ነገር ሲባል እንደ አንድ ጉራጌ ማህበረሰብ ምን ይሰማሃል? የኦሮሞ ብሔርተኝነት ደግሞ እንደምታውቀው በደንብ የኔ ነው የሚል claim የሚያበዛ ነው እንደሚገባህ። እኔ እሱ አንድ ጉዳይ ነው ብዬ ነው እኔ የማስበው። ይሄ ነው እኔ እንትን የምለው ወቅታዊ ብዬ ማየው ይሄንን ነው።
እንግዲህ አሁን የጥያቄው መስኪ ትንሽ ቀደም ብሎም ነው የተነሳው አይደለ? አሁን እንደው በደንብ ትኩረት እያገኘ መጣ እንጂ ካሉት ሁኔታዎች አንጻር መንግስትም አስፈጽማለሁ ከሚለው አዲስ አደረጃጀት አንጻር ነገሩ በጣም ትኩረት እያገኘ መጣ እንጂ ቀደም ብሎም የተነሳ ነው። ከ2 ዓመት በፊትም እንደዚህ ጥያቄ አስገብተው ነበር አይደለም? እስኪ ያንን ጊዜ ተወሰነ እንየው። እንዴት ነበር treat ያደርግ የነበረው መንግስት ያንን ጥያቄ?
አዎ፣ ጥያቄ ያነሱት ልክ ሲዳማ ጥያቄ ሲያነሳ ጉራጌ መጀመሪያ ካነሱት ውስጥ ጉራጌ አንዱ ነው። ወላይታና ጉራጌ አንስቶ ለክልል ምክር ቤት ተላከ። ክልል ምክር ቤቱም የራሱ የደረጃውን አፈነ። ወደ ፌዴሬሽን ምክር ቤት፣ ፌዴሬሽን ምክር ቤትም አፈነ። ሁለቱም አፍኗል። የሲዳማ ግን በፍጥነት ነው የተደረገው። ለምንድነው? ባለፈው ነግሬያለሁ። በዛ ሰዓት የክልሉ መሪ የነበረው፣ ፕሬዚደንት የነበረው አቶ ሚሊዮን ማቴዎስ ይባላል። ሲዳማ ነው። ስለዚህ ሲዳማዎች ሲጠይቁ ቶሎ ነው በክልል ምክር ቤት አጣድፎ ያስፈጸመላቸው። የዛን ሰዓት ግን ጉራጌዎች ሲያቀርቡ እሱ ነው የነበረው፣ እንትን አልተደረገም። አቶ ርስቱ ይርዳው መጣ፣ አላረገም እንደዚህ አይነት ነገር። አጣድፎ ለእኔ ምናምን የሚለው በውስጥ ለውስጥ የሚጠይቀው ነገር ይኖራል፣ ግን አላደረገም። ያው የአማራና የጉራጌ ሊቃን ያው እንደምታውቀው ነው፣ ኢትዮጵያን ማለት እንደው ይሉኝታማ አይነት ነገሮች አሉ። የሆነ የራስ ህዝብ የመጫን ነገር አለባቸው። ምን እንደሆነ ስሙ ባላቅም እና አቶ ርስቱ አሁን እንደ አስታራቂ ነው የሚሆነው። እንደው ምን ይሻለናል አይነት stuff ነው እንጂ እንደ አቶ ሚሊዮን ማቴዎስ ጨክኖ የራሱን ብሔረሰብ ነገር፣ እሱ እኮ ያን ጊዜ የሚሰጣቸውን interview ዎች ሰማ ነበር አቶ ሚሊዮን ማቴዎስ። እሱ እኮ የደቡብ ክልል ፕሬዚደንት ነው፣ ግን የሚያወራው የነበረው እንደ አንድ ሲዳማ አክቲቪስት ነው። በተለያዩ ለጀርመን ድምጽ፣ ለሪፖርተር አስታውሳለሁ interview ይደረግ ነበር እና ረስቶታል የክልል ርዕሰ መስተዳድር መሆኑ እና በደንብ ነው የታገለው፣ በደንብ ማለት ነው። ወደ ርስቱ ውስጥ ይርዳው ስትመጣ ግን ያ ነገር አልሆነም፣ ዘገየባቸው። አንድ አመት ተኩል 2 አመት እየተጠጋ ነው ከጠየቁ። ፌዴሬሽን ምክር ቤትም ዝም ነው ያለው፣ የክልል ምክር ቤትም ዝም ነው ያለው። አሁን የደቡብ ምዕራብ ኢትዮጵያ ህዝቦች ሲባል ግን እንዴት በፍጥነት እንደተደረገ ነው፣ መንግስት ስለሚፈልገው። ያ እንግዲህ የመንግስት ጥያቄ ከመንግስት ፍላጎት ጋር ካልተጣጣመ ትላለህ። ስለዛ አሁን ይሄ አቆይቶባቸዋል፣ ቶሎ respond አላረገም። ያ ምክንያቱ ምንድን ነው? ሲዳማ እንዴ ሳንጠናከር ብሎ ይሁን ምን አላውቅም፣ ብቻ የሲዳማ ምንጥ ሆናል። አሁን ግን እስቲ ትንሽ ሞክር የሚጫን አይነት stuff ያለ ይመስለኛል በመንግስት ዘንድ። ቶሎ አልተደረገላቸው። እሱ በተለይ እኔ ከዚህ ከደቡብ ምዕራብ ኢትዮጵያ ጋር ሳስተሳስበው ትዝብት ላይ ነው መንግስትን ትታዘባለህ። በጣም የፌዴሬሽን ምክር ቤትንም እንደዛው። ለማንኛውም እንደሱ ተደረገ። ያው treat የተደረገበት መንገድ እሱ ነው ለጥያቄ መልስ ለመስጠት ማለት ነው።
በወቅቱ ግን ጠቅላይ ሚኒስትሩ የሰጡትን ምላሽ ምናልባት የምታስታውሹ ከሆነ ነገር የክልልነትን ጥያቄ ከመገንጠል ጥያቄ ጋር አነጻጽረው እንደውም የሆነ ክልል ልገንጠል ቢል ክልል ልሁን ከማለት ጋር እኩል ነው የሚሰጠው ህገ መንግስቱ መብቱን እና የሆነ ክልል ልገንጠል ቢል እንዲሁ ዝም ብላችሁ ትሰጡታት ትፈቅዳላችሁ? የተወሰነ ጊዜ አይ ሽምግልና ምንም ይሞከራል እና ለምን እናንተስ አትቆዩም? የመገንጠል ሀሳብ አላችሁ? ኢትዮጵያ ሆኖ እስከ መቀጠል ፍላጎታችሁ እስከሆነ ድረስ ብታዘገዩት ቢቆይ ምን ምን ችግር አለው የሚል ጥያቄ ነበር እንደውም ሲያነሱ የነበር።
ለእነማን?
ለጉራጌ የክልልነት ጥያቄ።
እኔ እኮ አሁን በጣም ግራ የሚገባኝ እራሳቸው የአዲስ አበባ የእኛ ናት ያሉት መቼ ነው?
ራሳቸው ጠቅላይ ሚኒስትሩ የሚመሩት ፓርቲ ስልጣን በያዘ በ2 ሳምንቱ አዲስ አበባ የኔ ናት ያለው ለምን አላቆዩም እነሱ? እሱ ሌላ መምከር እኮ ቀላል ነው። ስትመክር ደግሞ ሆነህ ነው የምትመክረው። አየህ፣ ራስህ አዘግይተህ ፍላጎቶችን ወደኋላ ነገር ሲባል ብለህ እሱ witness የሆነ ነገር ካለ አውራ፣ ችግር የለውም። እነሱ ስልጣን በያዙ በ15 ቀኑ አዲስ አበባ የኔ ነው ብሎ የሚያወጣ ፓርቲ የሚመራ ሰው ይሄን ሲልህ ትርጉም አለው? ትርጉም ይሰጣል። አሁን እነሱ ከኢትዮጵያ ተነጥለው ከጉራጌ አይነጠሉም እኮ ሲጀመር።
ለዛ ነው እሳቸው የሚያነሱት በኢትዮጵያዊነት እስከ መቀጠል ፍላጎታችሁ እስከሆነ ድረስ ጥያቄያችሁ ቢዘገይስ አይነት።
እኔም አሁን ጥያቄን በጥያቄ ልመልስልህ፣ አዲስ አበባ ስለዘገይስ እነሱ ይዘለምደው ወደ አዲስ አበባ ነው ያጣደፉት። እነሱም ኢትዮጵያዊነታቸውን ይፈልጋሉ አይደል? ኦሮሚያ ሆነው ሊኖሩ ነው፣ ሊገነጠሉ አይደለም። ግን አዲስ አበባ የኔ ናት ያሉት በ15 ቀናቸው ነው። አስተካክሎ አንድ ወር ሳይሞላው እንዲሆነ ፓርቲ leader እንዲህ ሲልህ ነው ትርጉም አይሰጠኝም። በበኩሌ ራስህ መጀመሪያ አርአያ ሆነህ ነው ነገር የምታወራው። ደግሞ ጉራጌ አስቸጋሪ ነው አይደለም እንዳልኩህ ነው ቅድም የሚጋፋው ነገር ግጥሞት ነው። በደንብ አፌን ሞልቼ መናገር እችላለሁ። ስለዚህ እንደ ልትመክረው ቅድም ብያለሁ፣ ምንም ሞራል የለውም። እንዲህ ለምን አትሆኑም፣ እንዲህ ለምን አትሆኑም ሆነዋል፣ ዋጥ አድርገው ብዙ ነገር ሆነዋል። እነሱ የሆኑትን ሌላው ቢሆን ምንድን ነው የሚኮነው ነው እኮ። እና ይሄን አንዳንዴ logical አለመሆን ነው። ስለዚህ ምን አስቸኮላቸው ለሚለው ነገር ከጀርባቸው የተሸከሙት ዕዳ ነው። የብሔርተኝነት ወደ የወረደው እነሱ ላይ ነው፣ አማራ እነሱ ነው። ከዛ ደግሞ ስትቀጥል ወላይታ ላይ ብያለሁ። እና እነሱ ምክንያታቸውን ለህዝባቸው ያውቃሉ። በዛ ማለት አይቻልም። ግን comparison ልክ አይመስለኝም። ጠቅላይ ሚኒስትሩ compare ያደረጉት ለምን መሰለህ? ክልል ስትሆን እና እንደ ሀገር ልገንጠል ስትል almost ላይ መገንጠል ህገ መንግስቱ ላይ ይጻፍ እንጂ feasible አይደለም። ተፈጻሚነቱ እጅግ በጣም በጣም low ነው በምትለው ደረጃ ነው። ሁሉም ክልል ምክር ቤት ተስማምቶ ምን ተብሎ አሳሪ ነገር አለች። ክልል ለመሆን ግን ባለፈው በደንብ አንስተነዋል። ፖለቲካን ስናነሳ እዛው ትጀምራለህ፣ እዛው ተጋግራለህ፣ እዛው ታቦካለህ፣ እዛው ራስህ ታሳውቃለህ።
ማሳወቅ
እስከ ማሳወቅ መብት አለ። ስለዚህ ሁለቱን comparison እንዴት አይተውት እንዳመጡትም አይገባኝም። ዋናው መልሴ ግን እኔ እነሱ ለምን አዲስ አበባን አላዘገዩም?
በጣም ጥሩ። እንደ አሁን የጉራጌ ክልልነት ጥያቄን እያቀነቀኑ ያሉት አካል ህዝቡ ማለት ይቻላል በአጠቃላይ እስኪ አሁን እያደረጉት ወዳለው ትግል እንምጣና የብልጽግናንም ሰዎች even የኢዜማንም ሰዎች ለሁለት እስከ መክፈል የደረሰ ነገር አለው። እንደውም አንዳንድ መረጃዎች ላይ ከብልጽግናም ከኢዜማም resign የሚያደርጉ ሰዎች ሁሉ አሉ በዚህ ክልልነት ጥያቄ የተነሳና በጣም ተጋግሎ ነው ያለው። እንዴት ነው የምታዩ ይሄ አሁን ያለውን እንቅስቃሴ የትግሉን?
አዎ፣ በተለይ ኢዜማና ብልጽግና ላይ ስትሄድ የገረመኝ ትግሉ ያው መጀመሪያ civil servant ኡም እንደዚህ መጀመሪያ እንየው የመንግስት ሰራተኛው፣ ወጣቱ፣ ነጋዴው፣ ሽማግሌው፣ የብልጽግና ካድሬው ሳይቀር የተስማሙበት ነው እና በደንብ አድርገው አብዛኞቹ ከግማሽ በላይ ማለት ነው። በተለይ ካድሬው ከግማሽ በላይ በደንብ አድርጎ እንትን ያለበት ነው። እና እሱን appreciate አደርጋለሁ። መናበባቸውን ምናምን የያዩት መከራ በቃ እንዲናበቡ አድርጓል እንጂ የጉራጌ ቀለም አይደለም ይሄ። እንደዚህ እንዳልኩ ኢትዮጵያዊነቱ እንትን አሁንም ቢሆን ኢትዮጵያዊነትን ለመካድ ቢሆን አይደለም፣ ግልጽ ነው፣ እሱ ይታወቃል ባልኩ ምክንያት ነው። Anyway አሁን ወደ እነዚህ ፓርቲዎች ስንመጣ ብልጽግና ራሱ ካድሬው resign የማድረግ ወደዛ የመሆኑ እና የመጣ ይመጣ ማለት የሚመጣው ይችላሉ። እና ይሄንን አማራ ክልል በተለይ አማራ ክልል ቁጭ ብሎ ቢከታተል ጥሩ ነው።
ጥሩ ትምህርት ይሆናል።
ኧረ በስመ አብ፣ እኔ እንደው እውነት አንዳንዴ እኮ በቃ እንደው ደስ የሚሉት በቃ እንዴት ደስ እንዳለኝ እና ትምህርት የሚወስድ እኮ ነው። ግን ያው anyway ለመማር ለፈለገ ሁሉ አስተማሪ ነው አካሄዳቸው። አንድ ነገር ኮሽ ሳይል፣ አንድ ሰው ሳይሞት፣ አንድ ነገር የአገር ወታደር ያልተላከባቸው እንግዲህ እሱንም በጥበብ ይዘው ነው በደንብ። እና የብልጽግና ፓርቲ ራሱን ያውን አንድ ትናንት ይህን ፕሮግራም ልሰራ የነበረው ትናንት ነበረ፣ ግን እስቲ ከምክር ቤት ከገቡ ሰዎች ብዬ እንደምንም ስልክ አፈላልጌ ያገኘው ምክር ቤት ተወካይ ሰውና ጠየቅኩት። ሲነግረኝ ያየውን ነው የሚነግረኝ። አባላት አለን አለ፣ የዞን ምክር ቤት አባላት ብልጽግናም በለው ኢዜማም አለው መሰለኝ ተወካይ ምናምን አለን አለ። የዛ የዞን ምክር ቤቱ አባል ያልሆኑ ሰዎች መጡ። እነዚህ ቶሎ ካድሬዎች አሉ፣ የጉራጌ ካድሬዎች ከህወሓት ዘመን ጀምረው በጥባጮች ነው እንደው ብል እንደው ይቅርታና ለቃሉ በቃ በደንብ አድርገው የህዝብ ትግል መንገድ ላይ የሚቆሙ አሉ። መጡ አለ። እነሱ አልተመረጡም ብያለሁ። የዞን ምክር ቤት አባል አይደሉም። መጡ። እነማን ናቸው? በስም ልጥቀስልህ። መኩሪያ ኃይል የሚባል ሰው ያለ ትልቅ ሰው ነው፣ ጉምቱ ሰው ነው፣ የቆየ እንደነ በረከት ምናምን በህወሓትም ዘመን ዋና በቃ አንዳንዴ ስታየው ህወሓት ትዝ የሚልህ ሰው የለም። እሱ ሰውዬ አንዱ ነው። መኩሪያ ኃይሌ የሚባል ሰው የጉራጌ ተወላጅ ነው። እሱ በል ሺሰማ የሚባል ሰው፣ ኤልያስ ሽኩር የሚባል ሰው እና አንዲት ስሟ ጠፋብኝ ሴት መጡ። ሲመጡ አለ ሲነግረኝ የተመራጭ ወንበር ላይ ሊቀመጡ no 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 እንዳትቀመጡ፣ እዛ ጋር ሁኑ፣ እናንተ ታዛቢም ከሆናችሁ እዛ ጋር ሁኑ እንጂ እንዳትደባለቁ ሁላ ብለናል አለ። በጣም አሁን serious እንደሆኑ የሚያሳይ ማለት ነውና እንዳትደባለቁ። ለምን መጥተው ነው አልኩት። እኔ መጥተው አያውቁም አለ። የተለመደ ነው እንዲህ መምጣት ስለው ጭራሽ መጥተው አያውቁም። አሁን የመጡት ለምንድን ነው? እነሱ ከተመረጡበት ወረዳ የመጣ ካድሬ ምን እንደሚል ሊሰሙ ነው የመጡት። ወይም መናገር ከፈለገ እነሱን ሲያይ ዝም እንዲል ነው። እና አንዳንዴ 42ቷ ድምጽ ራሱ እነሱ ስላሉ ይመስለኛል እንጂ እና ምን እንደሚል ማለት shame ለማስያዝ ወይም ለማስፈራራት ቁጭ ብለው ማንም እንትን አላላቸው፣ የሆነው ሆነ እና እዚህ ድረስ መጥተዋል ካድሬዎቹ ማለት ነው። እንዲህ የሚያደርጉም አሉ፣ ሁሉም አይደለም በነገር። ይህ ሁሉ ፈተና እያለ ነው እንግዲህ ያሸነፉት እነሱ። እና በክልል በዞን ምክር ቤት የተደረገው ነገር ይሄን ይመስል ነበረ። የብልጽግናን ካድሬ እንደዚህ የከፈለ ነው። ወደ ኢዜማ ስንመጣ ኢዜማ በግልጽ አሁንም የኢዜማ ተወካይ ፈልጌ አናግሬ ነበረ እና ሲነግረኝ ምን አለኝ፣ በግልጽ እንዲህ የተባልነው ነገር የለም አለ። እንደ ኢዜማ ግን እንትኑ እኔም ጠየቅኩት፣ አብሮ ይሄዳሉ ወይ? ለምሳሌ አንተ ኢዜማ ተወካይ ነህ፣ የኢዜማ አባል ነህ፣ ይሄንን ክልል ተሸንሽኖ በብሔር ክልል መሆኑ እንዴት ነው ስለው የህዝብ ጥያቄ ነው አለኝ። በቃ እኛ እዛ የተቀመጥነው የሲቪክ ፖለቲካ እናራምዳለን ብለን ነው፣ ግን የህዝብ ጥያቄ እስከሆነ ድረስ መጫን አንችልም። ህዝቡ ምክንያት አለው። እኔ ተወካይ እስከሆንኩ ድረስ የህዝቡን ነገር ነው reflect ማድረገው፣ ምንም እንኳን በኢዜማ በኩል ብሄድም ነው የሚለው። እውነት አለው ይሄ ነገር። እኔ ደግሞ ምን እላለሁ፣ እሱ የእሱ logic ነው፣ የእሱ reasoning እንዲሁ ልጨምርልህ የኔን argument። አሁን የጉራጌ ህዝብ naturally attract የሚያደርገው ምንድን ነው? የሲቪክ ፖለቲካ ነው ብለናል ቅድም። ስለዚህ የሲቪክ ፖለቲካ ስለሆነ የሲቪክ ፓርቲዎችን ስታይ ኢትዮጵያ ውስጥ እንደ ኢዜማ፣ እንደ አንድነት ነው አይነቶች ፓርቲ ውስጥ ብዙ አባል የአማራ፣ የጉራጌ በብዛት እና ሌሎች ደግሞ ግን አማራና ጉራጌ ፈልጎ የሚሄደው እዛ ነው፣ የሲቪክ ፓርቲዎች ላይ ነው። ነገር ግን exhaust አድርጓል። ቅድም እንዳልኩ እነዚህ የሲቪክ ፓርቲዎች ግን መሪነቱን ወስደው ህዝብን ማታገል አልቻሉም። አለመቻል ዝም ማለት አንድ ነገር ሆኖ ሳለ pro ብልጽግና ሆነዋል። ብልጽግና ምንድን ነው? ሻምፒዮን የብሔር ፖለቲካው። እዛ ጉያ ውስጥ ገብተው ከአንተ ጋር ነው ንትርክ የሚፈጥሩት ከራሳቸው constituency ጋር። እኔ ሁሌ ዶክተር ደረጃ ያለው ነገር ትዝ ይለኛል። እናንተ constituency ሸጣችሁ ምንድን ነው ያተረፋችሁት? እኔም ብያለሁ፣ እሱም ብሏል። አንዴ በሆነ አጋጣሚ ተጠርተን ሄደን constituency ሸጣችኋል፣ ኢዜማዎችን ነው የሚለው በግልጽ፣ constituency ሸጣችሁ አልኩ። እኔም ያተረፋችሁት in return ያገኛችሁት ምንድን ነው? Constituency ሸጠ ምንድን ነው የምታገኘው? Constituency ያቸው የተሸጠ ስለመሰለው አይሰማቸውም እነሱ የእነሱን logic ጉዳዩን ቢፈልገውም። አንዳንዴ valuable ነገር ማን እጅ ላይ ነው የወደቀው በቃ ወሳኙ ነገር እንጂ እኔ ሲቪክ ፖለቲካ ምን ያህል valuable እንደሆነ በደንብ ማምን ሰው ነኝ። ግን ማን እጅ ላይ ነው ነው። እንደገና ደግሞ elusive ነገር ውስጥ ገብቼ immersed መሆን አልፈልግም። አሁን የሲቪክ ፖለቲካ ልውደደው፣ አሁን ግን operate እያደረገ ያለው ነገር ምንድን ነው? ከዛ ጋር cope አድርጌ ሲሄድ ቅድም እንዳልኩ ያንን የምንሄድ ከሆነ አብረን ሄደን እንየው በቃ ምን ማድረግ አንችልም። እንደሱ ነው። እና አሁን ምንድን ነው ከእነዚህ ፓርቲዎች በጣም ደካማነት ሻጭነት የተነሳ፣ ደካማነት ብቻ አይደለም፣ ትግል ሸጠዋል። ስለዚህ እነዚህ ትግል የሸጡ ሰዎችን አምኖ ተመሳሳይ ነገርን ለረጅም ዘመን እየሰራ እየሞተ ንብረቱ እየተወደመ መኖር የለበትም። ምን ለምን የጅል ስራ ለምን ትሰራለህ? ሁሌ ተመሳሳይ ነገር ለውጥ መጠበቅ ይሄ የጅል ስራ ነው። ስለዚህ እሱን ነው የምለው። የሲቪክ ፖለቲከኛ ሆኖ ይሄን የሚሉት ምንድን ነው፣ ማታገል አልተቻለም። ስለዚህ ገና የትግሉ ቀን እስኪመጣ ድረስ ህዝቡ መጎዳት የለበትም። የአባት ቤት ሲዘረፍ አብረህ ዝረፍ ነው። በቃ ምንም ማድረግ አትችልም። መምሰል ነው ፖለቲካውን። አሁን ጉራጌ እኮ ራሱን ከብሔር ፖለቲካ adjust ያደርጋል። ጉራጌ ገና ዛሬ መጀመሪያ adjust ማድረግ ከሆነ ዓመት በኋላ ወይ እየሸጠ ቢጠጣ ከሸጠ ቢጠጣ ምን ታደርገዋለህ? ስለዚህ ግዴታ ነው በሚለው ነው። ይህ ነው እኔ ማነሳው logic።
አሁን ግን እንደው ስናነሳ እንደነበረው የህዝቡም አንድ መሆን፣ ከላይ እንዳልነውም ደግሞ የአመራሮቹም የህዝብ ተወካዮቹም resign እስከ ማድረግ ደርሰው እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንደሚባለው የሆኑ ነው ያሉትና እንዴት ቻሉበት ይህንን ነገር? በጣም የሆነ organized የሆነ ነገር ያለ ይመስላል። የድምፁ እንደዚህ በአንዴ መግነን፣ ሁኔታዎቹ የተሰካኩ መሆናቸው፣ ከምክር ቤት እስከ ህዝቡ ድረስ ያለው ነገር በጣም የተሰካካ ነው። ምን አድርገው እንዴት ቻሉበት?
አዎ፣ ልክ ብዙ ዘመን በብሔር ፖለቲካ የቆየ ነው የሚመስሉት፣ ግን አይደሉም። ብሶቱ ነው።
ብሶቱን feel አድርገውታል በደንብ። በዛ ላይ በጉራጌ ማህበረሰብ ይሄ ሽምግልና፣ መሰማማት፣ መደማመጥ አለ። ጨዋነት በጣም ያለው ማህበረሰብ ነው እና ይሰማል ሽማግሌዎችን፣ እርስ በርስ መከባበር፣ መደማመጥ አለ። ያ ባህል ረዳቸው ይመስለኛል። ይሄ ጉራጌ ጋር informal ነገር ብዙ ነው። Informal ስልህ ምን ምንለው ማለት ነው? ማህበራዊ ነገሮች፣ ይሄ ፖለቲካዊ ክርክር ነው በህግ በምን ሳይሆን በባህል ባህላዊ የሆነ እንትን አላቸው፣ link ነገር አላቸው፣ ያከብሩታል። እሱ እንደው ከፍርድ ቤት ከምናምን ጉዳይ ጨዋ የሚሆኑትም ለዛ ነው። ይሄ culture እንትናቸው ጥብቅ ነው፣ ይደማመጣሉ። በዛ ላይ ዋናው ጉዳይ ግን ብሶቱ ነው ብያለሁ። ተሰቃይተዋል። እውነት ለመናገር በዚህ ብሔር ፖለቲካ እንደ ጉራጌና እንደ አማራ የተሰቃየ የለም። ያ ስቃይ አንድ ላይ አቁሟቸዋል። ያ ነው የሚመስለኝ።
አሁን ግን እንደው እዚህ ደቡብ ክልል ላይ ያለው ጥያቄ ጉራጌ ብቻ አይደለም አይደል? ሌሎች ክልሎች የሌሎች ዞኖችም የክልል እንሁን ጥያቄዎች አሉ። እንደው አንድ ስታዩ ሁኔታውን ጠቅላላ ስታዩ ደቡብ ክልል ውስጥ ካለው የክልልነት ጥያቄ የተነሳ የጉራጌን ምን ልዩ ያደርገዋል ከነዚህ?
አዎ፣ ለየት እንቅስቃሴያቸው ለየት ብሎብኛል። ያው የሚታይ ነው። ምንድነው መሰለህ፣ አንዱ ሌሎች ደቡብ ላይ ትንሽ ወላይታ ነው እንደውም የተንቀሳቀሰው፣ ከጉራጌ ጋር በሚቀራረብ ባይሆንም ትንሽ እንቅስቃሴ የታየው ወላይታ ላይ ነው። ወላይታ ብሶት ነው ያው ብያለሁ ቅድም። ወላይታ አፋር ብለው ቤኒሻንጉል ብለው ጋምቤላ የፈለክበት ሄዶ የሚሰራ ህዝብ ነው። በነገር ላይ በጣም ጠንካራ ህዝቦች ናቸው በስራ። ምን ያህል ይታወቅ አይታወቅ እኔ አላውቅም። የጉራጌ የወላይታ ጥንካሬ በቃ የስራ ሰዎች ናቸው። ሰርተው ማይደክማቸው ህዝቦች ናቸው በጣም ማለት ነው። እና ይሄዳሉ፣ ሞትም ምናምንም ሲኖርም ተጋፋጭ ናቸው። ምንም እንትን አይደሉም። እና እነሱ ትንሽ እንቅስቃሴ አለ። ግን ከሌላው ደቡብ ደግሞ የጉራጌ ለየት ይላል ትንሽ፣ ከዛ ወላይታም ለየት ይላል። አሁን ጉዳያችን ጉራጌ ስለሆነ ጉራጌን ስናይ ያረጉት ነገር ምንድነው? አንደኛ ካድሬው የኮሚኒኬሽን ቢሮ ሳይቀር እምቢ እንዳለ ታውቃለህ። የውሸት information disseminate እንዲደረግ ሲባል አይሆንም ነው ያለው ሲል በኮማንድ ፖስት ተወረረ። እንትን ቶሎ በጸጥታ አካላት ወዲያው ነው የተከበበው። እንደሱ አይነት ነገር አለ እና ካድሬው እምቢ ብሏል። ለማንኛውም amplify ለማድረግ የውሸት ፕሮፓጋንዳ ለመፍጠር እኮ ነው። መንግስት ያንን በኮሚኒኬሽን ቢሮ በኩል ተስማምተናል ወስነናል የሚል አንዳንድ ውሸቶች ተወርተዋል እኮ፣ እሱ ግን ምንም አልሰማም። እና የኮሚኒኬሽን ቢሮ እምቢ እስከ ማለት ደርሷል። አንዱ ልዩነት እሱ ነው። ሁለተኛ በብልጽግና ውስጥ ራሱ እንደነ መኩሪያ ኃይሌ አይነት ምናምን ሰው ቢኖርም ግን አብዛኛው ግን እያዩዋቸው እነ መኩሪያ ቁጭ ብለው እያዩ እምቢ ለማለት የደፈረ ነው። ይሄ ነው እና ወታደር እየመጣበት ምን እያለ በደንብ በቃ ካድሬውና ልዩነቱ ነው ብሎ ካድሬውንም ህዝቡ ተናቧል። ይሄ እንግዲህ ብአዴንና የአማራ ህዝብ ሲናበብ ብለህ አስበው ህዝብ አይሆንም ነገር ማለት ነው። ልክ እንደዛ አይነት ተአምር ነው፣ እኔ እንደ ተአምር ነው ማየው እና ይሄ ነው ለየት የሚያደርገው።
በዚህ መሀል ግን መስኪ እንደው ቅድም ስታነሽ ነበረ አማራና ጉራጌ የሆኑ ሰዎች ፓርቲ እንኳን ሲመርጡ ለዜግነት ፖለቲካ የሚያደላ ፓርቲ ይመርጣሉ እንደዚህ ስትይ ነበረ። እንዲሁ ጉራጌ ውስጥ ያሉ እንደዚህ celebrity የሆኑ ሰዎችንም እንኳን ስናይ ኢትዮጵያዊነትን በደንብ favor የሚያደርጉ ናቸው ብዙዎቹ ማለት ነው። ይሄ አማራ ክልል ላይ አንድ ሰሞን የነበረው የኢትዮጵያዊነት ስሜት ዥው ብሎ በወረደበት ደረጃ እዚህም የሚመጣ ያለ ይመስለኛል። አንቺ እንደውም ቅድም ስትይኝ እንደነበረው አካሄድ መለወጥ ነው አይደለ? ከሲቪክ ፖለቲካ ወደ እንትን እሱና አሁን የጉራጌ እያቀነቀነ ያለው የክልልነት እንትን ጥያቄም ሲጠየቁ እንዴ አሁን በዚህ ሰዓት ሲዳማ እንደዚህ ተፈቅዶለት እኛስ የሚልም ጥያቄ እኮ አላቸው አይደለ? እና ይሄ የፉክክር ቤት ነገር አያደርጋትም ሀገሪቷን?
አዎ፣ ምንድን ነው መሰለህ፣ እኔ አሁን ጓሽቶ ይጥራ ባይ ነኝ። ጓሽቶ መጥራት የሚባል ነገር አለ።
አሁን እንትን ሲል እኮ ነው ሁሉም አንቺ እንዳልሽኝ ገሃነም ነው ወደ የምንሄደው፣ ግን እሱን የሚያው አይነት ነው አይደል?
ካልተሰማማሽ ምን ይደረጋል?
አገሪቷን እንደው አንቺ እንደምትይው ደርሶ እስከመመለስ ብቻ ነው ይዟት ከነጨራሹ አይገባም።
አዎ፣ ይዞ መግባቱ እኮ ጉራጌና አማራ ብቻ ስለቆመ አይቀርም። አሁን የሆነ መሰለህ ጉራጌና አማራ ዝም ቢል ከዚህ system ጋር አብሮ ባይሄድ ማለት ነው፣ አብሮ ባይሄድ ያልቃል። ማለቁ ኢትዮጵያን ይረዳታል እንዴ? ገብቶሃል? ያልቃል እንጂ ነገሩ እኮ አይቀርም። ኢትዮጵያ እኮ ወደዛ ገሃነም መሄዷ እኮ አይቀርም። ገብቶሃል? የምትመለሰው እንደውም ሁሉም መነጋገር ስትጀምር ሁሉም ወደ ገሃነም ሄደው ጥሩ ያደረገ መስሎት ማለት ነው በብሔር ፖለቲካውም ሄደው አንተን እየተሳደበ እያየ ነው የሚሄደው። እና እንደውም አንተ እዛ ስለቀረብ እርምጃውን ይጨምራል። አንተ እዛ ስለቆምክ ስትከተለው ግን ምን ማለት ትጀምራለህ መሰለህ? አንተም መብት መጠየቅ ትጀምራለህ። ከዛ እሱ የሄደበት ልዩነት divide መሆን ይጀምራል። ለምሳሌ አማራ ብሔርተኝነት ሲጀምር፣ በደንብ ብሔርተኝነት ሲጀምር በፊት ብሔርተኝነቱ ስላልሞቀ ለአዲስ አበባ ቤተ መንግስት እንደዚህ ነው በሳህን የሰጡት እነ አቶ ደመቀ ለእነ ዶክተር አብይ ማለት ነው። ለምን? ኢትዮጵያ ብሔርተኛ ስለነበሩ ለብሔርተኛ የአባልነት role ነው የነበረው። ስታባብለው ብሔርተኛ ፍላጎቱን እየጨመረ ነው የሚሄደው። ከዛ ከጨዋታ ውጭ ያደርጋል።
ነገር መጥፋቱ አይደለም ይቀር በነገር እሱ ማባበልህን ከተውክ ግን ምን ትጀምራለህ መሰለህ? Negotiate ማድረግ ትጀምራለህ፣ bargain ታደርጋለህ ለስልጣን። አሁን ከዚህ በኋላ እከሌ ነው የሚል ሁሉም ስልጣን ትፈልጋለህ። እኔም ብሔረሰብ ነው፣ እኔም ኢትዮጵያዊ ይገባኛል፣ ኢትዮጵያ ነች እስካልክ ድረስ ወደሚለው ፈርጥም ብለህ ወደ መታገል ትሄዳለህ። Moral balance ይሰራል። አየህ፣ ፖለቲካ የሚቆመው በኃይል ሚዛን ነው። እና የጉራጌና የኦሮሞ ዝም ብሎ ሚዛኑን ወደታች ማዝቀጥ እንደውም ኢትዮጵያ መደፊያና መውደቂያ ሰዓት ያባብሰዋል እንጂ አያቆየውም፣ አያስቀረውም። እሱ ነው የሚገባኝ ነገር። ምልክቶቹም ስለማይ ነው የምነግርህ። አሁን በኦሮሞ ብሔርተኞች ዘንድ ኢትዮጵያን ወዳድ ሆነዋል ምናምን መካሪ ሆነዋል፣ ብዙ ነገር ብለናል። ያው ፕሮግራምም ሰርተንበታል። እሱ ጥሩ ምልክት ነው። አየህ፣ ትንሽ ነው ስለተንቀሳቀሱ ነው እነዚህ አህዳውያን ነው የሚሉ እኮ። እንደውም ትግላችን ይቀጥላል፣ አህዳውያንን መታገል። አህዳዊ ከዚህ ምድር ላይ ይጠፋል። በቃ ጉራጌም ዘውገኛ ሲሆን፣ አማራም ዘውገኛ ሲሆን ማን ነው አህዳዊ? ስለዚህ የሚታገሉት ሰው ያጣሉ። ከዛ ቆም ብለው ነፍሳቸውን ገዝተው ማሰብ ይጀምራሉ ማለት ነው። እና የሚታገሉትን ማሳጣት ነው የምለው። አንተ እንደሚያውቅ አውቃለሁ።
አቋም ለመያዝ አይደለም፣ ያለን ነገር ለማንሳት ነው። ግን እንደው አሁን እስኪ እንግዲህ እንቅስቃሴው ያለው ነው እንግዲህ እንዳየነው ነው እና የዞኑ ምክር ቤትም ውድቅ አድርጎታል የመንግስትን አይደል? ምን ማለት ነው? በተቃራኒው ክልል መሆን እንፈልጋለን፣ የራሳችን ክልል ነው። እንደውም እነሱ የሚሉት ይኸውን መንግስት ያመጣውን አደረጃጀት ክላስተር ምናምን የተባለውን ደቡብ ክልል ማረኝ የሚያስብል ከነጭራሹ ጉራጌ የሚለውን ስም የሚያጠፋ ነው የሚል ደረጃ ደርሷል። ግን አሁን ክልሉ የዞኑ ምክር ቤት ይህንን ወሰነ ማለት አለቀ በቃ ክልል ሆኑ ማለት ነው። ሌላ የሚቀሩ ነገሮች የሉ?
Step ኦች አሉ፣ ይቀራሉ። አሁን ግን ይሄ ግን ዋናው step ነው። በቃ ምን ልበለ፣ የስራውን 70 ምናምን percent የጨረሱበት ነው። Minor ነገር ነው የሚቀራቸው። አሁን የሚቀረው ምንድን ነው ካልክ ፌዴሬሽን ምክር ቤት፣ ምርጫ ቦርድ የሚሳተፍበት እንግዲህ በህገ መንግስቱ መሰረት ከሆነ ሪፈረንደም ይደረጋል። እኔ ግን በበኩሌ እነዚህ ጥያቄዎች ሪፈረንደም ባይደረግ ነው የምለው። የፖለቲካ ውሳኔ ተሰጥቶ በቃ bless ቢደረግ ይሻላል።
በጣም costly ነው ስላልሽ
በጣም ውድ ነው። አዎ ውድ ነው፣ ጊዜ የሚፈጅ መንዛዛት ነው። ውጤቱ ደግሞ ይታወቃል። ስለዚህ እቺ ድሀ ሀገር ምንም አሁን ታያለህ ድህነታችንን ምን አይነት ኢኮኖሚያዊ ችግር ውስጥ እንዳለን። አሁን ሌላ ሪፈረንደም ብለህ 11 ክልል ሪፈረንደም ስታደርግ ባዶ መቅረቷ ነው ሀገሪቷ። ስለዚህ ሪፈረንደም በሚለው የሚወጣው ገንዘብ ለእነዚህ ክልሎች መጠናከሪያ ቢሆን ነው የሚሻለው። እና እኔ ጉራጌ መሆን ዞን ውስጥ ለሚገቡ አንዳንድ ማውቃቸው ሰዎች እንደው እንደ ሀሳብ አንስቻለሁ። እንደው እሱ ቀርቶ ገንዘቡ ካድሬ ካልበላው ማለት ነው። እሱ ያው ሊከፋ ምንም ይችላል አላውቅም፣ ግን እሱ safe እንዲሆን ተደርጎ ለህዝብ ትምህርት ቤት ምናምን ቢሰራ ይሻላል። እኔ ያንን ነው የምለው። እና ቀጣይ step ኡ ምንድነው? ፌዴሬሽን ምክር ቤት ምርጫ ቦርድም involve የሚያደርግበት እንትን የማድረግ ምንድነው የማወጅ bless የማድረግ ወይም ያን ለማድረግ እኔ ባይኖር የምለው ሪፈረንደም ያው ህገ መንግስቱ ይላል። በስምምነት ያው ማታስቀረው ነገር የለም። የህገ መንግስት መጣስም አይደለም፣ ካለንበት ችግር አንጻር ነው። ከዛ ቀጥሎ እንግዲህ ራሱ ክልሉ ዞኑን ምኑን ራሱ የማዋቀር የራሱ assignment ነው። ግን በደቡብ ክልል ሁኔታ ግን ሀብት ክፍፍል የሚባል ነገርም አለ። ጉራጌም ተጋሪ ነው። ስለዚህ በጉራጌ በወላይታ ምናምን አንጻር ደግሞ ስታየው ሀብት ክፍፍል ጉዳይም step አላቸው ገና። እና ግን ዋናው ነገር አሁን ፌዴሬሽን ምክር ቤት ምን ይላል? ያው ልቀልብስ አይልም መቼም፣ አንዳንድ ነገሮችን ሊያጓትት ይችላል። ግን ያው ቀጣይ step አለ ወደ ፌዴሬሽን ምክር ቤት ነው ወደ ምርጫ ቦርድ የሚሄድ ማለት ነው።
ስለዚህ አሁን የዞኑ ሁኔታ strongly ወደዛ እያቀና ነው።
አዎ፣ ብዙ percent ኡ ስራ አልቋል። በቃ ትናንት ነው ያለቀላቸው። እኔ I'm happy፣ ደስ ብሎኛል ደስ በመሆኑ።
እንግዲህ አሁን በእኔ በኩል እንደው እንደ መጨረሻ ማነሳው አንቺ ጋር ያለውን ነገር አላቅም፣ ግን ባለፈው ካነሳሹ ነገር ጋር አንድ ነገር ማያያዝ ፈልጌ ነው። ክልል ከተኮነ በኋላ consequence ኦች አሉት ስትይ ነበረ። Economically በተለይ ልክ ክልል በሆኑ ማግስት fundraise ማድረግ ነው የሚጀምሩት ምናምን ስትይኝ ነበረ። ስለዚህ የራሱ የሆነ disadvantage አለው ክልል የመሆን የሚሉ ነገሮችን ስታነሽልኝ ነበረ ባለፈው ፕሮግራም ላይ። ለጉራጌም ይሄ የሚሰራል ብዬ ነው።
የበጀት ጉዳይ አዎ ይሰራል።
እደግፋለሁ ስላልሽኝ ቅድም ማለት ነው።
የምደግፈው ግን ምን መሰለህ፣ በቃ ፍላጎታቸው ነው። እንደገና ደግሞ በር ተከፍቷል፣ ህገ መንግስት ተጽፏል። ስለዚህ መጫን፣ ይሄንን ትግል መጫን ህዝብን መናቅ ነው ብዬ ነው ማስበው። ወይ ደግሞ ቀንበሩን አላለዘብክለት፣ ጉራጌ እንኳን ቀንበር ቢለዝብለት ይሄ ቅድም ያልኩህ ሁላ ነገር ባይኖር ወይ እሱን አስቀርተህ እንደው ነገር ፈልጎ ክልል ቢል እኮ እንትን ትላለህ። ነገር ፈልጎ ሶስት አራት ነገርም ከልክለህ ሆነ እንዴ ሰው። በዛ ነው ደስ ብሎኛል ማለት እሱ ነው። ምክንያቱም ነገር መቆሚያ መሬት የሌለው ህዝብ የለም። ትንሽ ትልቅ ምናምን ልትሆን ትችላለህ፣ ግን የምትቆምበት መሬት ሁሉም አለው የሚለው ብሔርተኛው ማወቅ አለበት። አንደኛ እሱ ነው። ሁለተኛ ጥቅሙን ሊያውቅ ይገባል።
አሁን የጉራጌ ህዝብ፣ የጉራጌ ወጥተው የሚነግዱ ሰዎች እውነት ለማውራት ብናውቅበት asset ናቸው እንጂ ዕዳ ተደርጎ የሚቆጠር ነገር ስትናደድ በቤቱ የምታጠፋበት አይደለም። ለምን ብለህ የምትለምነው investor ነው፣ knowledge አለው፣ ገንዘብ አለው፣ ካፒታል አለው። አንተ ደግሞ ሀገር ሰው ከሆንክ ስራ ሊፈጥርልህ ይችላል። በዛ መንገድ blessing ነው መታየት ያለበት እሱ። እነሱ የሚለሙት ሀገር እንዳላቸው፣ ክልል እንዳላቸው መታየቱ እሱ ደስ የሚለኝ ነገር እሱ ነው። የህዝብ ጥያቄ ስለተመለሰ ነው እንጂ ችግር የለውም ማለት አይደለም። ችግሩ ምንድን ነው ካልከኝ አሁን አንዱ የበጀት ችግር ነው እንዳልኩ። እሱ በጀት እንግዲህ ያው ጉራጌ ጋር ይሆናሉ አይሆንም ወይ እንዲህ ማለት አልችልም። ግን ያው በጣም የነጋዴ ማህበረሰብ ስለሆኑ፣ እንዳልኩ ደግሞ መደማመጥ፣ መረዳዳት፣ አንድ ነገር ሆነ achieve ማድረግ፣ ቁም ነገረኛ ነገር ይበዛል እንደዛ አይነት እንትንና ምናልባት ሰው የሚያስቸግር ሌላው ምናምን ብለው economically ጠንካሮች ስለሆኑ ብዙ ጠንካራ አይካድም። በዛም የተሻለ አሁን አንዳንዴ የተሻለ ችግር አለ እኮ፣ በጣም የከበደ ችግር ያለበት አለ። የተሻለ አይነት ነገር ሊኖር ይችላል ብዬ በጉራጌ አስባለሁ። እንደዛ እርስ በርስ እዛው ራሳቸው የሚያቃልሉት ችግር ይኖራል፣ ግን still ችግር አለ። የበጀት ችግር ይገጥማቸዋል፣ ምንም ጥያቄ የለውም። ያ ነው።
ጥሩ መስኪ፣ በእኔ በኩል ያስኩትን ነገሮች በዚህ ቅጭ ያለው የምትጨምሪው ነገር ካለ?
እኔም ጨርሻለሁ።
ጥሩ፣ ስለነበረን ጊዜ በጣም ነው አመሰግነው።
እኔም አመሰግናለሁ።
ውድ ቤተሰቦቻችን፣ እናንተም ከኛ ጋር ስለነበራችሁ ቆይታ እጅግ አድርገን እናመሰግናለን። በሌላም ጊዜ እንደዚሁ ወቅታዊ ጉዳዮችን እየመረጥን ትንታኔዎችን ወደ እናንተ የምናደርስ ነው የሚሆነው። ቻናላችንንም ደግሞ እንዲሁ subscribe እያደረጋችሁ፣ የደውል ምልክቱንም እየተጫናችሁ፣ ቪዲዮቻችንንም ደግሞ share ና like በማድረግ ለወዳጆቻችሁ እያጋራችሁ ትከታተሉን ዘንድ በአክብሮት ነው የምንጋብዛችሁ። በሌሎች ፕሮግራሞቻችን እስከምንገናኝ ድረስ በዚሁ ተሰናበትናችሁ።